በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ቸሩ እግዚአብሔር ቢፈቅድ ባለፈው ሳምንት የተውነውን ትምህርት ዛሬ እንቀጥላለን። ያለፈው ሳምንት ያነበብነውን እናንብብና ከዚያ የምንቀጥል ይሆናል ማለት ነው። ትንሽ ቀንሰው በዝቷል። ተው ወደ ነገሩን ይቀንሰዋል። የሰው ጆሮ እንዳላደነቁር ደግሞ። የቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 21። ይህንንም ተናግሮ ጌታችን ኢየሱስ በልቡ አዘነ፣ መሰከረ፣ እንዲህም አለ፦ እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱም ይህንን ስለማን እንደተናገረ ተጠራጥረው እርስ በርሳቸው ተያዩ። ጌታችን ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በጌታችን ኢየሱስ አጠገብ ተቀምጦ ነበር። ስምዖን ጴጥሮስም እርሱን ጠቀሰና ይህንን ስለማን እንደተናገረ ጠይቀህ ንገረን አለው። ያም ደቀ መዝሙር በጌታችን ኢየሱስ አጠገብ ቀረብ ብሎ ጌታ ሆይ እርሱ ማን ነው አለው። ጌታችን ኢየሱስም መልሶ ይህ እኔ እንጀራ በውስጥ አጥቅሼ የምሰጠው ነው አለው። ያን ጊዜም እንጀራ በወጥ አጥቅሶ ለስምዖን ልጅ ለአስቆሮታዊ ይሁዳ ሰጠው። እንጀራውንም ከተቀበለ በኋላ ወዲያውኑ በይሁዳ ልብ ሰይጣን አደረበት። ጌታችን ኢየሱስም እንግዲህ የምታደርገውን ፈጥነህ አድርግ አለው። አብረውትም በማዕድ የተቀመጡት ስለምን ይህንን እንዳለው አላወቁም። ሙዳየ ምጽዋቱ በይሁዳ ዘንድ ነበርና ለበዓል የምንሻውን ወይም ለነዳያን የምንሰጠውን ግዛ ያለው የመሰላቸው ነበሩ። ይሁዳም ያን እንጀራ ተቀብሎ ወዲያውኑ ወጣ፣ ሌሊትም ነበረ። ስለ ቅዱስ ቃሉ ቸሩ እግዚአብሔር በድጋሚ የተመሰገነ ይሁን። ከእመቤታችን ከድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን በቅዱስ እንድርያስ ሐዋርያ በረከቱን ያሳድርብን። የደገኛው ሐዋርያ የቅዱስ እንድርያስ ዓመታዊ በዓል ነው። ግን ያለፈው ሳምንት ያቋረጥነው ትምህርትም እንዳይቀር የሳምንቱን በዓላት መተረክ ስለሚገባን የቅዱስ እንድርያስን ነገር ወደ በኋላ የምናነሳ ይሆናል። ግን ደገኛ በዓል ነው። በቤተክርስቲያናችን በፍትሐ ነገሥት ከተገዘቱ የ12 ሐዋርያት በዓላት አንዱ እሱ ነው። ለሁሉም አንድ መልእክት ላስቀድምና ወደ ትምህርታችን እንሄዳለን። ዛሬ ቅዱስ ዮሐንስ ወንጌላዊ ወርሃዊ በዓል ነው። ቀደም ሲል ምስባኩ የቀረበበት ምክንያት እሱ ነው። ብዙ አይነት ምስባኮች ለዕለቱ አሉ። የነግህ የተሰበከው አልቦ ነገር ወይም ውስተ ኩሉ ምድር አንዱ አለ። ወአርመመ ማዕበል የሚል ዛሬ ሊሰበክ የሚገባውም ሌላ ምስባክ አለ። አማልክቲሆሙ ለአሕዛብ የሚለውም ዛሬ ነበር የሚሰበከው። ግን እረፍቱን የሚመለከት የተለየ ምስጢር ስላለው ነው የቀደም ቅድም የሰማችሁት ወነደ እሳት ውስተ ተዓይኒሆሙ የሚለው ቅዱስ እንድርያስ ከማረፉ በፊት በመጨረሻ ላይ እሳት ከሰማይ አውርዶ ባላመኑት ሕዝብ ላይ ስለቀጣቸው በዚያ ምክንያት ነው። እና ስለ ቅዱስ እንድርያስ ልንሰብካቸው የሚገቡ በጣም ብዙ ምስባኮች አሉን። ግን በአንድ ጊዜ ከአንድ በላይ ማለት አይቻልም እና አንዱን ሰብከናል። ዛሬ ቅዱስ እንድርያስ ስለሆነ ምስባኩ እሱን ነው የሚመለከት። ወንጌሉ ደግሞ ከቅዱስ ዮሐንስ ወንጌላዊ ቅዱስ እንድርያስ የመጀመሪያው ሐዋርያ ሆኖ የተመረጠበትን መንገድ የሚያሳይ የወንጌል ክፍል ነው። ቅዱስ ዮሐንስ ወንጌላዊ እዚህ ማህበር ሰለስቱ ቤት ውስጥ ከአራቱ የአገልግሎት ክፍሎች አንዱና ዋነኛው ነው። ዋነኛው ነው ማለት ከአገልግሎት ከአገልግሎት ማበላለጥ ሳይሆን ከበድ ያለ ስራ ያለበት ይመስለኛል። ተግባራዊ የሆነ ስራ ያለበት ነው እና አንድ ስራ ለሁላችሁም ልስጣችሁ። በየአካባቢያችሁ የሚገኙ የአብነት ትምህርት ቤቶች አሉ። ያው አብየ እግዚእና ሚካኤልን ሳይጨምር ማለት ነው። ይኸው ደጃችን ስለሆነ እሱ ችግር የለውም። አብየ እግዚእና ቅዱስ ሚካኤልን ሳይጨምር ሁላችሁም ባገኛችሁት እድል የአቋቋም፣ የቅኔ፣ የድጓ፣ የቅዳሴ መምህራንን የመጽሐፍ ሳትጨምሩ የመጽሐፎቹ የታወቁ ናቸው። 5 ጉባኤ ቤቶች ነው ያሉ፣ የታወቁ ናቸው። የእነዚህን ስልካቸውን የመምህሮቹን ስልክ አመታችሁ ለቅዱስ ዮሐንስ ወልደ ነጎድጓድ ክፍል ወይ ለሰብሳቢያ ወይ ለአባላቱ ትሰጣላችሁ። ግን ስታመጡ ከቻላችሁ ስልክ ብቻ አይደለም ስንት ተማሪ እንዳለ ጨምራችሁ። ይህንን የምናደርገው እንግዲህ እስካሁን ድረስ በዝክረ ቅዱሳንም በእኛም ሆነ በማህበረ ቅዱሳንም በሌሎችም ቢሆን መጻሕፍት ቤቶች ብቻ ናቸው ማለት ዝም ብዬ ራሴን እታዘበዋለሁ። የመጻሕፍት ጉባኤ ቤቶች መታገዝ አለባቸው አይደል? ግን ሙሉ ትኩረት እነሱ ላይ የሆነበት ብቻ በእውነት በእግዚአብሔር ፊት አያስፈርድብንም ወይ? ጠቅላይ ቤተ ክህነት ቢረዳ መጽሐፍ ተማሪ ብቻ፣ ማህበረ ቅዱሳን ቢረዳ መጽሐፍ ተማሪ ብቻ፣ እኛም ብናግዝ መጽሐፍ ተማሪ ብቻ። ለመጽሐፍ ተማሪዎች ያለው እገዛ ይቀጥላል። ግን ሌሎች የእንጀራ ልጆች ናቸው። የአቋቋም ተማሪ፣ የቅዳሴ፣ የድጓ የእንጀራ ልጆች ናቸው። ድጋፍ አያስፈልጋቸውም፣ አይረባቸውም። እና አሁን ለመጀመሪያው ጊዜ የምናደርገው ቢያንስ ተማሪ የሚያድርበትን አፈርም ሆነ ሌጦ ላይ ይተኛል። ልብስ ተቀደደም አልተቀደደም ይለብሳል። ምግብ በእንተ ስማ ለማርያም ብሎ ይበላል። ከነዚህ ሁሉ መካከል ግን ቢያንስ መጽሐፍ አንድ ማንኛውም ሰው ገላውንም ልብሱንም ማጠብ አለበት አይደል? ለዚያ ሳሙና ያስፈልጋል አይደለም? ስለዚህ ለሁሉም ጉባኤ ቤቶች ሳሙና ማዳረስ ይኖርብናል። የአብየ እግዚእንና የፊት ሚካኤልን ሰሞኑን አድርገናል። ስለዚህ እንቀጥላለን። ስለዚህ በጎንደር ያሉትን በሙሉ የሁሉን ትመዘግቡና ግን በዙር ነው የምናደርገው። መጀመሪያ ያቋቋም በጣም ብዙ ነው። ቀጥሎ የቅዳሴና የድጓ፣ ቀጥሎ በመጨረሻ የቅኔ። የቅኔ መጨረሻ የሆነበት ምክንያት የቅኔ ትምህርት ቤቶች ጎንደር የታወቁ ናቸው። በጣም ብዙ አይደሉም። ብትቆጥሯቸው 5 ወይ 6 ነው የሚሆኑት። ከዛ በላይ አይሄዱም። ግን ከተማሪ ቤቶች ሁሉ በጣም ብዙ ተማሪ ያለው ቅኔ ቤት ነው። ስለዚህ እነሱን ከሌላው ጋር አጃምሎ በአንድ ላይ ለማድረግ ከባድ ነው የሚሆነው። ስለዚህ የመጀመሪያው ዙር አቋቋም፣ ሁለተኛ ዙር ቅዳሴና ድጓ፣ ሶስተኛው ዙር ደግሞ የቅኔ ይሆናል ማለት ነው። እና ዋናው ኃላፊነት ግን የቅዱስ ዮሐንስ ወንጌላዊ አገልግሎት ውስጥ ያላችሁ ወንድሞቻችን እናንተ ስልክና ቁጥር በማምጣት አግዙ። በነገራችን ላይ አቋቋም ስንል በዓታን አይመለከትም። ያው የበዓታ ራሱን የቻለ ፕሮጀክት የያዘ አካል ስላለው ማለትም በጠቅላይ ቤተ ክህነትም በማህበረ ቅዱሳንም በሌሎችም ይደገፋል መሰለኝ። እና ስለዚህ ይህን እንድታደርጉ ነው። ገብቷችኋል? እንዴት ዋላችሁ? ስለዚህ የአቋቋም፣ የድጓ፣ የቅዳሴ፣ የቅኔ ትምህርት ቤት የመምህራኑን ስልክ ነው። አሁን ለምሳሌ ቅዱስ ገብርኤልን የእንታ ነቃ ጥበብን እሱን አትቸገሩ፣ ዝለሉት። ዝለሉት ማለት እኛ እናውቀዋለን፣ ቁጥሩንም እናውቃለን፣ ስልካቸውንም እናውቃለን። የሌሎቹን ማለት የባታንም እንደዚሁ እናውቃለን። የሌሎቹን ግን አምጡና የምትሰጡ ቅዱስ ዮሐንስ ውስጥ ያላችሁ እስኪ እጃችሁን አውጡ። አገልግሎት ማህበር ውስጥ እሺ። ምክትል ማን ነው? ሰብሳቢው አለች ከውጭ አልመጣች አልመጣች። ማን ነው ምክትል? እሺ አለ እዚህ አይቼዋለሁ። እሺ ለሁሉም ይህንን አድርጉ ነው ዋናው ትልቁ ነገር። ምንድነው የተፈለገው ነገር? በቃ ቢያንስ በሳሙና እንጀምርና፣ በነገራችን ላይ ሳሙና ሲባል ቀላል እንዳይመስላችሁ። አሁን ለአቋቋም ትምህርት ቤቶች ብቻ ቁጭ ብላችሁ ብታሰሉት ሳሙና ለመግዛት ከ300 ሺህ ብር በላይ ያስፈልጋል። እንደው ሳሙና ምናምን ሲባል ይኸውላችሁ ለአንድ ሰው 1000 የኔ ቢጤ ብታበሉ ለአንድ የኔ ቢጤ 100 ብር ይሆናል አይደል የምታወጡት? ለ1000 ስታወጡት ዘካሪው የሚያወጣውን ትዝ አይለውም። አንዲት ሳሙና የደረሰችኝ ይላል አይደል? ተው እባክህ። የሰው ድካም የሰው ህመም ቀላል አይምሰልህ። ቀላል አይደለም ወጪውም ብዬ ነው። እና ትንሽ ቢያንስ በዚህ ማገዝ ከተቻለ ነገ ከነገ ወዲያ ውሎ አድሮ መሰራት ያለ። ያ ሲባል ግን እናንተ በቅዱስ ዮሐንስ ወንጌላዊ ስራ ያላቸው የጀመራችኋቸው ስራዎች አሉ አይደል? እሱን አይመለከትም። እነሱ እናንተ ቀጥሉ። የአብነት ትምህርት ቤት ላይ የጀመራችሁትን ቀጥሉ። ይሄ ጎን ለጎን የምንሰራው ነገር ነውና ይህንን ማሳሰቢያ ልሰጣችሁ እወዳለሁኝ። ስለዚህ የሚቀጥለው ሳምንት እስከሚቀጥለው ሳምንት ድረስ የቻላችሁትን ያክል ይዛችሁ ነው። ሴቶች እህቶቻችን ላይመቻችሁ ይችል ይሆናል። በአብዛኛው ይሄ ስራ ወንድሞቻችን ነው የሚመለከተው ማለት ነው። እናንተም ድሉን ካገኛችሁ ችግር የለውም። እግዚአብሔር አምላካችን እንግዲህ የቀጠሮ ሰዎች ይበለን። ዛሬ 4 ነው፣ በ27 ነው ተገናኝተን የነበረውና ከ28 እንጀምር። በ28 ደገኛ በዓል የታላቁ ሰማዕት የጻድቅ የሐዋርያ የቅዱስ ሰራባሞን ወይም ሰረባሞን ዓመታዊ የሰማዕትነት በዓሉ ነው። ቅዱስ ሰረባሞን በኦርቶዶክሳውያን ቤተክርስቲያን ታሪክ ውስጥ በምስራቁም በምዕራቡም ባለው በእኛም በሁላችንም በጣም ክቡር ሰማዕት ነው። በዘመነ ዲዮቅልጥያኖስ ከተሰው ደጋግ ቅዱሳን ሰማዕታት መካከል አንዱ እሱ ነው። አይታችሁ ከሆነ ስንክሳር ላይ ታሪኩን ገድል አለው። ገድለ ቅዱስ ሰረባሞን ከዚህ በፊት ተደጋጋሚ ግዙ ብያለሁ። በእርግጥ ለምታገኙት ደብረ ሊባኖስ ነው፣ ሌላ ቦታ አይገኝም። ገዳሙ ስለሆነ ያሳተመው ደብረ ሊባኖስ እና ደብረ ሊባኖስ ገድሉ ደብረ ሊባኖስ የተገኘበት ምክንያት ለመጀመሪያው ጊዜ ከግብፅ ሲመጣ ያስተረጎመው ገዳሙ ደብረ ሊባኖስ ስለሆነ ጻድቁ አባታችን አቡነ መርሃ ክርስቶስ ናቸው ያስተረጎሙት በጊዜው። መቼ? የዛሬ 550 ዓመት በፊት እንደዛ ነው የተተረጎመው። እና ታላቁ ቅዱስ ሰረባሞን እስራኤላዊ ነው። ኢየሩሳሌም ነው ተወልዶ ያደገው። ከቅዱስ እስጢፋኖስ ዘመዶች ሐረገ ትውልድ የሚቆጠር ሐረገ ትውልድ ያለው ነው። ለምንድን ነው አንዳንዴ የገሌ ዘር ነው ተብሎ በጎ ሰው በጎ ሲሰራ ከገሌ ዘር ነው ተብሎ ከላይ ያለው በጎ የሚጠቀስ ለምንድን ነው ቢሉ የመጽሐፍ ቃል ጽዱቅ እንደሆነ እውነት እንደሆነ ለማጠየቅ ቅዱስ ዳዊት ትውልደ ጻድቃን ተባረኩ ብሏል አይደለም? የጻድቃን ትውልድ ምን ይላል? ይባረካል። ይኸውም መልካም ዛፍ መልካም ፍሬን ያፈራልና የቅዱስ እስጢፋኖስ ፍሬው በረከቱ ለብዙ ዘመዶቹ ተርፎ ነበርና እና ከዚያው ሆኖ በራሱ ተመራምሮ በዛ ወቅት የነበረው የአይሁድ እምነት እንዳይረባ እንዳይጠቅም አውቆ ወደ ኢየሩሳሌሙ ጳጳስ ወደ አቡነ ዮሐንስ ሂዶ አስተምረኝ ብሎ አጥምቀኝ አለው። ለማጥመቅ ግን ፈራ። ጊዜው ሶስተኛው መቶ ክፍለ ዘመን አጋማሽ ላይ ነውና አይሁድ አረማውያን የሰለጠኑበት ዘመን ነበርና ፈራ። ሲያዝን ሲጨነቅ እመቤታችን ለጳጳሱ ተገልጣ አይዞ አትዘን፣ ወደ ግብፅ ላከው አባት ዮናስ ያጥምቀው አለችው። አባት ዮናስ 16ኛ የግብፅ ሊቀ ጳጳሳት ነው። ታዲያ ቅዱስ ሰረባሞን ጌታችን የእኛን መዳን የፈጸመባቸውን ቦታዎች እየዞረ እየተመለከተ ሲያዝን አንድ ጊዜ ዓይኑ የማይጠብቀውን ነገር ተመለከተ። በብርሃን የተጎናጸፈች አንዲት ንግስት፣ በአማርኛው እመቤታችን ድንግል ማርያም ፊት ለፊት ተነጋገረችው። አይዞ አትዘን፣ ዘወትር ካንተ ጋር እኖራለሁ። አሁን ወደ ግብፅ ውረድ አለችው። መልአክ አዝልሃለሁ አለችው። የእግዚአብሔር መልአክ አዘዘችለት። የእግዚአብሔር መልአክ እያጫወተ ከኢየሩሳሌም ግብፅ አወረደው። ግብፅ ደርሶ ቴዎናስ ጋር ከመገናኘቱ በፊት ለብቻው አቆመውና መልአከ እግዚአብሔር ሄዶ ለቅዱስ ቴዎናስ ነገረው። እንዲህ እንዲህ ያለ ሰው ወደ አንተ እየመጣ ነው፣ ነገ ከነገ ወዲያ ብዙ ፍሬ የሚያፈራ ነውና ተቀብለህ አስተምረው አለው። በደስታ ተቀብሎ አስተምሮ አጠመቀው። ስሙ ሌላ ነው የነበረ፣ ሰረባሞን ብሎ የክርስትና ስም አወጣለት። ከዚያ በኋላ ምን ትፈልጋለህ አለው። ወደ ገዳም አሰናብትኝ። ያኔ አባ እንጦንስ ምንኩስናን መስርቶ በግብፅ እየተስፋፋ የነበረበት ጊዜ ነበርና አሰናብትኝ አለው። ወደ ገዳም ገብቶ በንጽህና ኖረ። ከዚያ አስቀድሞ ግን ጴጥሮስ የሚባል ዲያቆን ነበረ በአባ ቴዎናስ ውስጥ። ከዚያ ጴጥሮስ ከሚባል ዲያቆን ጋር በጣም ፍቅር ነበሩ፣ በጣም ይዋደዱ ነበር። አብረው ቅዱሳት መጻሕፍትን ያነቡ ነበር። ተለይቶ ሲሄድ አዝኖ ነበር እና ቅዱስ ቴዎናስ ሲያርፍ ማን ይሾም ካንተ ቀጥሎ ብሎ ሲሉት የእግዚአብሔር መልአክ ነግሮኛልና ጴጥሮስን ሹሙት አለው። የጴጥሮስ ተፍጻሜተ ሰማዕቱ ነው። ሊቀ ጳጳሳት ተሾመ። በተሾመ ጊዜ መልእክተኞችን ወደ እሱ ልኮ እባክህን አብረኸኝ ኑር፣ ካንተ ጋር ስሆን ደስ ይለኛል፣ መንፈስ ቅዱስ ይረዳኛል። ለምን ብትሉ ቅዱስ ሰረባሞን ለደቂቃ ያክል የመንፈስ ቅዱስ ጸጋ የማይለየው ሰው ነበረ። ፊቱ እንደ ፀሐይ ያበራ ነበረ። እምቢ አለ፣ አልፈልግም አለ። ኋላ ግን መንፈስ ቅዱስ አስገድዶ አምጥቶታል። ጵጵስና ኒቅዮስ በምትባል አውራጃ ሹሞታል። ኒቅዮስ በምትባል አውራጃ ጵጵስና ኤጲስቆጶስነት ከተሾመ በኋላ ለሐዋርያት እንደሚገባ ልብ በሉ፣ ለደናግል እንደሚገባ ቅዱስ ሰረባሞን ድንግል ነው። ለባሕታውያን እንደሚገባ ባሕታዊ ነው። ለመነኮሳት እንደሚገባ መነኩሴ ነው። ለጳጳሳት ለካህናት እንደሚገባ ቅዱስ ካህን ቅዱስ ጳጳስ ነው። ከዚህ ሁሉ ጋር ግን ለሐዋርያት እንደሚገባ በጊዜው የነበሩትን ጣዖት ቤቶች ከኒቅዮስ ነቃቅሎ ያጠፋ። በኒቅዮስ ብቻ አይደለም፣ በሌላ ሀገር ሁሉ ይጠሩታል። ያስተምራቸውና እምቢ ሲሉት ጣዖት ቤቶችን ዳታንን አቤሮንን ተከፍተሽ የዋጥሽ ምድር ሆይ አዝሻለሁ እያለ ምድር ተከፍታ ትውጣቸው ነበር። አንድ ጊዜ ደግሞ ባህር ከሌላ ስፍራ አምጥቶ ቤተ ጣዖቱን እንዲያሰጥሙ አድርጓል። አንድ ጊዜ አሸዋ ከሌላ ስፍራ አምጥቶ ቤተ ጣዖቱን እንዲሰጥም አድርጓል። በዚህ ሁሉ ነገር እያለ አንድ ችግር ተከሰተ። አርዮስ የሚባል ክፉ ሰው ተነሳ። በነገራችሁ ላይ የአርዮስ ምንፍቅና በግብፅ ምድር እንዳይስፋፋ ከፍተኛውን ስራ የሰራ ቅዱስ ሰረባሞን ነው።
ቅዱስ ሰረባሞን ምንም ቢወገዝም እንኳ ታዩታላችሁ፣ በእኛ ዘመን እየተደረገ ያለውን ነገር አይደለም። ሰዎች መናፍቅ ሆኖ መወገዙን ተውት። ያው ቤተክርስቲያናችን ውስጥ ነው የሚኖረው ብዙ መናፍቅ አለ አይደል? ቤተክርስቲያን በሹመት በምኑ ጎንደር እግዚአብሔር ይመስገን አንድ ደብር ብቻ ነው መናፍቅ መሆኑ እየታወቀ አንድ ሰው የሚያስተምርበት ያለበት። እሱም ክህነት ያለው ሰው አይደለም፣ ጨዋ ነው። ስሜን ያጠፋዋል ይለኛል አሉ ደግሞ። አንተ ገና ፊደሉን ሳትቆጥረው ምኑን የትኛውን ስምህን ነው የማጠፋው? ደህና ዋላችሁ። ስሙ የሚጠፋ እኮ ሙያ ያለው ሰው ነው። እንደ መፈጠር ሰው የማያውቅህ። እኔ ለልጆቹ ነው የተናገርኩ። አስተምራችኋለሁ ለሚላቸው ቃ ኢየሱስ ውስጥ ላሉ ሰዎች ነው አይደል? ያው ታውቃለህ እንግዲህ እናንተ ዕዳ ነው፣ እናንተ ኃላፊነት ነው። አይ መናፍቅ አይደለም የምትሉም ከሆነ እናንተ ታውቁ፣ እኔ ግን በማውቀው አውቃለሁ። በነገራችሁ ላይ ምንድን ነው የሚለው? እንዴ መናፍቅ አይደለሁም እያለ እኮ ነው ይላል። ጴንጤ ራሱ መናፍቅ ነኝ ይላል እንዴ? ነኝ እንዲል ትጠብቃለህ እንዴ? በዚያውም ላይ ተሐድሶ እንዴ። በነገራችሁ ላይ ምንድን ነው የሚባል፣ አንዳንድ ደረቅ ሰው ከቄሱ በላይ ቄስ ነኝ ይላል ይባላል አይደል? መሰረታዊ ነገር ቤተክርስቲያንን ለማስከበር ንጹህ ክርስቲያን መሆን ትንሽ ቅንዓት ደግሞ ያስፈልጋል። ታውቃላችሁ አይደል? ከተማችን በሹመት ደረጃ ምንፍቅና ያለባቸው ሰዎች አሉባት፣ እግዚአብሔር በሚያውቀው። ግን ደፍሮ በመድረክ ላይ ለመናገር ያው ሊቃውንቱን እየፈሩ መሰለኝ ብዙ አይሉም አይደል? ታውቃላችሁ። ይህም በመናገር ምክንያት ብዙ ችግር እንደመጣ ወደፊት የሚመጣ እንደሆነ አላውቅም። ግን እንዴት እናድርገው ታዲያ? በነገራችሁ ላይ ቅዱስ ሰረባሞን ካደረጋቸው ነገሮች የሚገርመውን ነገር ልንገራችሁ። ቅዱስ ጴጥሮስ ተፍጻሜተ ሰማዕትና ቅዱስ ሰረባሞን ታሰሩ። በታሰሩበት ጊዜ አርዮስና ሌላኛው ደግሞ አንድ ሌላ ምንፍቅና የነበረው መናፍቅ እመቤታችን ከአርያም ነው የመጣች ላቲ ስብሐት ሰው አይደለችም የሚል መናፍቅ መጥተው ምንድን ያደረገ ቅዱስ ሰረባሞን? አትጠብቁም አይደል? ፍጹም ነው፣ መልአክ ማለት ነው ቅዱስ ሰረባሞን። ይሄ አንገታቸው መጠምጠሚያ ያለ አይደል? ይሄ ሻርፕ ነው የሚባለው። በሱ አንገታቸውን አንቆ ለጥቂት ነው ከሞት የተረፉ፣ ለጥቂት ነው። ቅዱስ ሰረባሞን መንፈስ ቅዱስ ርቆት ይመስላል እንደዚህ ያደረገ። ለሁሉም ጊዜ አለው አይደል? አይደል? ለደግነትም ጊዜ አለው፣ ለቁጣም ጊዜ አለው፣ ለሁሉም ቦታና ጊዜ አለው። ቤተክርስቲያን ስትደፈር ቅዱስ ዮሐንስ ዘቡርልስ መናፍቃን ቤተክርስቲያን ሊገቡ ሲሉ ምዕመናን ምን እናድርግ አሉት። ምን አድርጉ ነው ያላቸው? ከዘራ ያዙ ነው ያላቸው። ሁላችሁም ዱላ ያዙ። አንዱ ገሌ ይገለጥልኛል ምናምን ብሎ ሲያጭበረብር ምንድን ነው ያለ? በሉት ነው ያለው፣ ግረፉት። ዛሬ የምናከብረው ቅዱስ እንድርያስ በሃይማኖት ላይ ሲዘባበቱ አይቷቸው፣ ቅድም የሰበክነው ምስባክ ምንድን ነው? ምን አደረገባቸው? እሳት አዘነበባቸው። ሐዋርያ እኮ ነው፣ ሩሩሁ ቅዱሱ ሐዋርያ ለሁሉም ቦታ አለው። እንድታውቁት የሚያስፈልገው ነገር እሱ ብቻ አይደለም። ዘወር ብሎ አለቃው የበላዩ ስላለ ቅዱስ ጴጥሮስን አባቴ ከሰማይ መቅሰፍት እንዲወርድባቸው ልጸልይ፣ እሳት ወርዶ እንዲበላቸው አለው። ቃል ብቻ ነው የሚጠብቅ። እሺ ቢለው ቅዱስ ጴጥሮስ መልአከ እግዚአብሔርን ያዘዋል። አርዮስና ተከታዮች በሙሉ እዚያው ያልቁ ነበር። ቅዱስ ጴጥሮስ ግን ምን አለው? ተዋቸው፣ በጊዜው ራሱ ባለቤቱ ያጠፋቸዋል አለ። ምን ነው ቤተክርስቲያን እንድትጎዳ ፈልጎ ነው ወይ ቅዱስ ጴጥሮስ እንደዚያ ያለ ብትሉ፣ አይደለም። በዚያ ሰዓት እሳት ወርዳ ብትበላቸው የሰለስቱ ምዕት ጉባኤ አይኖርም። ቤተክርስቲያን የበለጠው የምትጠቀም በሰለስቱ ምዕት ጉባኤ ስለሆነ እስከዚያ ድረስ ይቆይ፣ ችግር የለውም ተዋሉ። አንቋቸው ስለነበረ ጉሮሯቸውን ደንግጠው እየተደናበሩ ነው ተሄዱ። ተመልሰው እዛች ስፍራ አልመጡም። እና የቅዱስ ሰው እንደ ሐዋርያትም እንደ ካህናትም እንደ ጳጳሳትም እንደ መነኮሳትም እንደ ደናግልም እንደ ጻድቃንም ያለውን ትሩፋት ኑሮ በመጨረሻ ብዙ ግፍ አይቷል። ግብፅ ውስጥ ብዙ ተሰቃይቷል። ወደ ሶሪያ ተወስዶ ወደ አንጾኪያ ብዙ ተሰቃይቷል። ከሁሉ በላይ ግን ታስሮ ሲያልፍ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ሊቀ ጳጳሳቱ ተገናኘውና ትክ ብሎ ቢያየው ቅዱስ ጴጥሮስ በራሱ መልአክ የመሰለ ሰው ነው፣ ግን ፈራ። ከግርማው የተነሳ በፊቱ ካለ ብርሃን የተነሳ ኋላ እኮ አንበሳ ሲልኩበት አርኬው ተመልክታችሁት ከሆነ ከገድሉ ያለውን በአርኬ አስገብቶታል አባ አርከስሎስ። አንበሳው መጥቶ ከፊት ለፊት ሲደርስ ደንግጦ ተንበረከከ። ለምን እንደሆነ ታውቃላችሁ? በዚያ ሰዓት ግን ያየው ብርሃን አይደለም አንበሳው። ማንን ያየ? በቅዱስ ሰረባሞን ፊት ላይ የጌታችን ኢየሱስ ክርስቶስ መልክ ነበረ። እስከዚያ ድረስ ጌታችን በእሱ አርአያ ቆሞ ለአንበሳው ቢታየው ደንግጦ ወድቋል። ይሄ ታላቅ ሰማዕት ቅዱስ ሰው አባ ሰረባሞን የተሰዋው ህዳር 28 ቀን ነው። እግዚአብሔር በረከቱን ያሳድርብን። ያን ቀን ሌላኛው ቅዱስ ሰው በኢትዮጵያ ምድር ገድላቸውን ከፈጸሙ ቅዱሳን ከተሳቱ ቅዱሳን አንዱ አባ ሊቃኖስ ነው። አባ ሊቃኖስ እንደምታውቁት በጣዕመ ስብከቱ፣ በድርሰቱ፣ ትርጉም በማወቁ፣ በአገልግሎቱ ጥፍጥና ምክንያት ነው ሊቃኖስ የተባለ። ሊቅነቱን የሚገልጥ ስም ነው ሊቃኖስ እንጂ ከሀገሩ ከወዲያ ከእስያ ይዞት የመጣ ስም አይደለም። ተሳቱ ቅዱሳን አብዛኞቹ ስማቸው ተቀይሯል። ከአባ ጰንጠሌዎን በቀር የአብዛኞቹ ተቀይሯል። ይሄ ቅዱስ ሰው ብዙ ድንቅ ስራ ሰርቷል። ከሁሉ በላይ አርኬውን ተመልክታችሁት ከሆነ በሚጸልይበት ጊዜ 10 የእጅ ጣቶቹና 10 የእግር ጣቶቹ እንደ እሳት ይነዱ ነበረ። ደህና ዋላችሁ። ይሄ እንዴት ይቻላል እንዳንል እንኳ እዚህ የገዛ ደብራችን እንዲያ ሆኖ የሚጸልዩ ቅርብ ዘመን የነበሩ ነበሩ ብዬ ባለፈው ነግሬያችኋለሁ አይደል? እንዴት ዋላችሁ? ታስታውሱ? እዚሁ አብዬ ጊዜ እዚሁ ሲጸልዩ እጃቸው እንደ እሳት የሚነድላቸው ቅዱስ ሰው ነበሩ። እዚሁ አይደለም? አባ ሊቃኖስ እንደዚያ ነው። እሱ ብቻ አይደለም። የሚያስገርመው ነገር የአባ ሊቃኖስ ሁለት እጃቸው መሃሉ ላይ ነዳላ ነው፣ ቀዳዳ ነው፣ የተነደለ ነው እጃቸው። ምንድን ነው የነደለው? መቋሚያው። መቋሚያው እንዴት ነው የነደላቸው? ጫፉ ጦር ስለሆነ። ለምንድን ነው በጦር መመርኮዝ የፈለጉት? የጌታን ችንካር ለማሰብ። በዚያ ምክንያት እጃቸው ሁለት እጃቸው ነዳላ ነበር፣ የተነደለ ነበር። የዛሬ ዘመን ሰው ቢያገኛቸው ችግር ነው እንደዛ። በነገራችሁ ላይ እጁ ተነደለ ምን ማለት ይመስላችኋል? እንዴት ዋላችሁ? እስቲ ይህችን የሚያውቅ ገድለ አቡነ አላኒቆስ ጥቂት ፍሬ መጥቶልኛል፣ ሰጠዋለሁ። እስቲ እጁ ተነደለ ምን ማለት ነው? አንድ ሰው እንደው ከአበው ጋር ውላችሁ መጽሐፍ ተመልክታችሁ ከሆነ ነው የምታውቁት። በዚህ ምክንያት ሰው ተጋድሏል ይባላል አይደለም? ባለፈው አቅርብ ጊዜ ሳይሆን እኛ ከመውለዳችን ጥቂት ዓመት በፊት ሁሉ አይነገርም። እስቲ በኋላ ካስታውሳችሁ እናንተ ጋር እንጨዋወታለን። ነግሬያችሁ ምንም አያደርግላችሁም ብዬ ነው። እችን ይዘዋ ላይ የፌስቡክ ወሬ ነው የምትሆን ብዬ ነው ልተዋት። ለሁሉም አባታችን አባ ሊቃኖስ ከጭንጫ ውሃ ያፈለቀ ደመና የጋረደ ከገድሉ ብዛት የተነሳ ለ25 ዓመታት ያክል እንቅልፍ አይቶ ማያውቅ ከሁሉ ከሁሉ ግን ለእግዚአብሔር ድንቅ መባል ይገባው ዘንድ ከጭንጫ ላይ ካፈለቀው ውሃ ቀድቶ ይወስድ የነበረ በወንፊት ነው። ደህና ዋላችሁ። በወንፊት ነው። በነገራችሁ ላይ በእጃችሁ ጥብቅብቅ አድርጋችሁ እጃችሁን በደንብ አድርጋችሁ ውሃውን ሳታፈሱ መሄድ ትችላላችሁ? አትችሉም። ይፈሳል። የፈለገው ብታደርጉ። እግዚአብሔር በረከቱን ያሳደርብን። ደብረ ቆናጽል አክሱም ሄዳችሁ ወደ ላይ የምታዩት ተራራ ናት። እንደ አባ ጰንጠሌዎን ቀጥሎ ደብረ ቆናጽል ነው ያለ እና ግሩም ነው። በምሽት ነበር ሄድንና በእውነቱ ጅብ ይበላችኋል ተብለን ኧረ ችግር የለውም መቼም የጻድቁ ቃል ኪዳን ያውቃል ብለን ከጅቡ ተርፈን የመጣና እና እግዚአብሔር በረከታቸውን በድጋሚ ያሳድርብን። ያን ቀን ሌላኛው የጎንድ ተክለ ሃይማኖቱ የጸገሮ የኤጎራው 500 ዓመት በገድል የኖሩት እስራኤላዊ በኢትዮጵያ ለ450 ዓመታት የተጋደሉ ዮሐንስ ዘጸገሮ እጨጌ ዮሐንስ የሚባሉት ማለት ናቸው። ልደታቸው ነው። እግዚአብሔር እንግዲህ እሳቸውንም በረከት ያሳድርብን። በ29 ጉባኤ ሰማዕታት ነው። ዲዮቅልጥያኖስ የገደላቸው 47 አይላፋት ሰማዕታት እስከ 47 ሚሊዮን የምንገምታቸው ሰማዕታት ናቸው። እንግዲህ እነዚህ 40 ዘመን ማለትም ከ273 እስከ 313 ባለው ዘመን ድረስ የተሰቃዩ ከካልእ እስጢፋኖስ ቀዳሜ ሰማዕት እስከ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ድረስ ማለት ነው። የእነዚህ 40 ዘመን ሰማዕታት ቀዳሚያቸው እስጢፋኖስ ነው፣ ሐዋርያው አይደለም፣ ሌላኛው እስጢፋኖስ። መጨረሻቸው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። እነዚህ 40 ዘመን የተሰቃዩ ቅዱሳን ሰማዕታትን እኔ ጉባኤ ሰማዕታት ህዳር 29 ቀን ለምን እንደማይከበር ግራ ነው የሚገባኝ። በእርግጥ በማህሌት ስርዓት በጣም በደንብ የሚታወቅ ነው። ማሕሌታውያን የሚያውቁት ነው። የአቋቋም መምህሩን የጠየኳቸው ነበር። ህዳር 29 ቀን ያው ቤተክርስቲያን የማሕሌት ስርዓት የምታውቁ ከሆነ እንግዲህ አብይ ስብሐተ ነግ፣ ደረባ፣ አደራረስ የሚሏቸው አሉ እና አደራረስ ወይም ሚካኤሎች በቀደም የልደታ ቀን ሰምታችኋቸው ከሆነ እንደዚያ ሲያደርሱ የቅኔ ማዕበል ሲፈስ ያረፈደበት ማለት ነው። እንደዚያ ያለ ስርዓት ያለበት በጣም የታወቀ በዓል ነው ብለውኛል የአቋቋም መምህሩና። እነዚህ 47 አእላፋት ቅዱሳን ሰማዕታት ጣዕመ ዜናቸውን ለመናገር የአንዱን ሰማዕት ገድል መናገር ከነዚህ መካከል አንዱ ቅዱስ ጊዮርጊስ ነው። ሁለተኛው ቅዱስ ፋሲለደስ ነው። ሶስተኛው ቅዱስ ፊቅጦር ነው። አራተኛው ቅዱስ ገላውዲዮስ ነው። አምስተኛው ቅዱስ ቴዎድሮስ ነው። 6፣ 7፣ 8ም ቴዎድሮሶች ናቸው። ምስራቃዊ ቴዎድሮስ፣ ሮማዊ ቴዎድሮስ፣ ወልደ ፋሲለደስ ቴዎድሮስ፣ ሊቀ ሰራዊት ቴዎድሮስ እያላችሁ ቁጠሯቸው። ሌሎቹ እነዚህ እንግዲህ እነ ቅድስት ሶፊያ፣ እነ ቅድስት ማርታ፣ ሌሎቹንም የዚያን ቀን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ዓመታዊ በዓሉ ነው። እኔ የቅዱስ ጴጥሮስን ጣዕመ ዜናውን አይታችኋል። ከሊቀ ካህናት አባቱ ከቴዎድሮስ ከእናቱ ከሶፊያ ተወልዶ አድጎ በ5 ዓመቱ ስለት ተሰጥቶ በብስራተ ሐዋርያት ተወልዶ ከቅዱስ ቴዎናስ ተምሮ ከቅዱስ ሰረባሞን ጋር አድጎ ጵጵስና ተሽሞ ብዙ ቅዱሳንን አስተምሮ ከዚህ ሁሉ ሁለት ነገሩ ነው አይደል? ትልቅ አንደኛ ነገር ከመሰዋቱ በፊት በነገራችሁ ላይ ቅዱስ ጴጥሮስ ሊሰዋ ሲል አንገቱን ከመቆረጡ በፊት ጌታ የኔን ደም መፍሰስ የጣዖት አምልኮ መጨረሻ የግፋ ሰማዕታት መጨረሻ አድርገው ብሎ ለምን የለመነ ይመስላችኋል? ቅዱስ ሰረባሞን ሲሰናበተው ወንድሜ አለ ቅዱስ ጴጥሮስ ልከተልህ አብረን እንሙት አለው። አባቴ ገና ነው ያንተ፣ አንተማ ስትሰዋ ዘመነ ሰማዕታት ያበቃል፣ ጣዖት አምልኮ ይጠፋል ብሎታል። ለዚያ ነው ያን ብሎ ይጸልይ። ከሰማይ መላእክት ምን አሉ? ወይበሉ መላእክት ሰማይ ኩሎሙ አሜን የሚል መጽሐፍ ቃል አለ አይደለም? የሰማይ መላእክት በሙሉ ሲጸልይ አሜን አሉ። ያ ማለት እግዚአብሔር ይሁንልህ አለው። ዘመነ ሰማዕታት በቅዱስ ጴጥሮስ ደም አበቃ። በዚያው ላይ ደግሞ ሰማዕትነትን ፈልጓል። ደህና ዋላችሁ። እሱ እንዳይሰዋ ህዝቡ ስለሚወዱት ደግሞ ይጠብቁታል አይደል? አስባችሁታል? ምዕመን የሚጠብቁት አባት ማግኘት እንኳን አንድ ነገር ነው። ሌላውን ነገር ተውት። ዛሬው ነገር የሚባል አገልጋይ እንዲያው ይሄ ዝነኛውን ሰባኪ አይደለም። እንዲያው ለምሳሌ እገሌ የሚባል ጳጳስ እንዲያው አደጋ ደረሰበት ይባል እንዲያው ደንግጦ የሚሮጥ ይኖር ይሆን? ለምን ይመስላችኋል ሰው ደንግጦ የማይሄደው? እንደ አባት ወዴት ያውቃቸውና መጀመሪያ ነገር እንደ አባት ሲያውቀን እኮ ነው። እና ሰማዕትነትን ፈልጓል። ሰማዕትነትን የፈለገው ለሁለት ምክንያት ነው። አንደኛ ክብር ነው ለሱ። ሁለተኛ ነገር የእሱ ሰማዕትነት ያን ሁሉ ግፍ እንደሚያስቆመው ያውቃል። እንደገና ህዝቡ እንዳይጎዱበት ፈራ። ስለዚህ ህዝቡን ደህና ነኝ ችግር የለውም ብሎ አሰናብቶ ለወታደሮች ራሱን አሳልፎ ሰጠ። ይዘውት ወደ ቅዱስ ማርቆስ እስክንድሪያ ዳር ሲወስዱት ደግሞ ህዝቡ ሰምቶ እንደገና ተከተሉት። ምንድን ነው ያለ ወታደሮችን በሉ በሌሊት ህዝቡ ሲተኙ እኔ አንኳኳለሁኝ፣ ምልክት ሰጣችሁ ክፈቱትና አንገቴን ልስደድላችሁ እና ቆርጣችሁ ግደሉኝ ብሎ አላቸው። ተስማሙ። በዚህ እነሱም የንጉሥ መልእክተኛ ናቸው፣ ያን ይፈልጋሉ፣ እሱም ክብሩን ይፈልገዋል። ኋላ አንገቱ ይሰድላቸው ሊቆርጡ ሲሉ እምቢ አላቸው። ለምን ቢባል ቀጸላው ወደ ታች ወርዶ አንገቱ አላገኙት አሉ። ኧረ አልተመቸንም አሉት። ይሄንን አነሳላቸው፣ አንገቱ ላይ ያለውን ቆርጠውታል። ህዝቡ እስከሚመጡ ድረስ ግን ለ2 ሰዓት ያክል ስጋው ቆሞ ቆይቷል። እንኳን አንገቱን የተቆረጠ ራሱን የተመታ ሰው ይቆማል እንዴ? ይሄ እግዚአብሔር ተአምር ነው። ከሁሉ በላይ የሚያሳዝነው ነገር 14 ዓመት ሙሉ ሊቀ ጳጳሳት በዚህ ዘመን አማርኛ ፓትርያርክ ሆኖ ሲኖር አንድም ቀን በጵጵስና ወንበር ተቀምጦ አያውቅም። መሬት ላይ ነበር የሚቀመጠው። ለምን ሲሉት እፈራዋለሁ ይላል። ኋላ መጨረሻ ለቅዱስ እለእስክንድሮስ ነግሮታል። ለምንድን ነው ሲለው የመጀመሪያ ቀን ተሾሜ ስመጣ ጌታ ኢየሱስ ክርስቶስ ከዙፋኑ ላይ ተቀምጦ አየሁት። ታዲያ እኔ ማን ነኝ ፈጣሪ ከተቀመጠበት ወንበር የምቀመጠው? በዚህ ልማድ ዛሬ በመጻሕፍት ጉባኤ ቤቶች በሙሉ ዙሩ። ጉባኤ ቤት ስንት ወንበር ነው የሚቀመጠው? በስተቀኝ ያለውን ማንም አይቀመጥበትም፣ የጌታ ወንበር ነው። እንግዲህ ትውፊቱ ያልደረሰበት ጉባኤ ቤት ካለ ላይኖር ይችል ይሆናል። በአብዛኛው ግን እንደዛ ነው። አሁን ጊዜ ብትገቡ እንደዛ ታገኛላችሁ። ያውም ይሄስ ሌላም ታሪክ አለው። አለቃ ገብረሐና ሲተረጉሙ ቅዱስ ቄርሎስን አይተውበታል ይባላል አይደል? እና ቅዱስ ጴጥሮስ ይሄ ነገሩ ይደነቃል። አርዮስን ያወገዘው እሱ ነው። እግዚአብሔር የቅዱስ ጴጥሮስን በረከት ያሳድርብን። ያን ቀን ሐዋርያው ቅዱስ ቀሌምንጦስ ምንም ከ120 ቤተሰብ ባይቆጠር ቅዱስ ጴጥሮስን ተከትሎ ዓለም ከተፈጠረ ዘመን ከተቆጠረ ቅዱስ ጴጥሮስ የሚያውቀውን ምስጢር ዘርዝሮ የነገረው መጽሐፈ ቀሌምንጦስን የጻፈ ቅዱስ ጴጥሮስን ከተከተለ በኋላ ለ50 ዓመታትና ከዚያ በላይ በሮሜ ምድር ወንጌልን የሰበከና የሮሜ ሁለተኛው ሊቀ ጳጳሳት ከቅዱስ ጴጥሮስ እግር የተተካ ቅዱስ ቀሌምንጦስ ዘሮሜ ዓመታዊ የሰማዕትነት በዓሉ ነው። ይሄ ቅዱስ ሰው አንደኛ መጽሐፈ ቀሌምንጦስ ታውቃላችሁ። በነገራችሁ ላይ አንድ ነገር ልንገራችሁ። እንዴት ዋላችሁ? ሰዓቱ እየሄደ ነው መሰለኝ። አንድ ነገር ልንገራችሁ። መጻሕፍት አይ እስቲ በሞቴ መጽሐፈ ሲኖዶስ የሚባል የምታውቁ ማለቴ አንብባችሁ የምታውቁ ወይ እጃችሁ ላይ ያላችሁ ሲኖዶስ፣ ዲድስቅልያ፣ እሺ፣ ቀሌምንጦስ፣ እሺ፣ ይኸውላችሁ ገበያ ላይ አለ። በተለይ ሶስቱ አሉ። ሲኖዶስ አለ ታትሟል። ዲድስቅልያ አለ ታትሟል። ቀሌምንጦስ አለ ታትሟል። እነዚህን መጻሕፍት ብታገኟቸው ክህነት የሌላችሁ ሰዎች አትግዟቸው። እሱ ብቻ አይደለም። እኔ ግልጹን ልንገራችሁ፣ ፍትሐ ነገሥትም እንድትገዙ አልመክራችሁም። ምንም እዛ ገብታችሁ ምንም የተለየ እኛ የምናውቀው እናንተ እንዳታውቁት የሚያስፈልገው ወደ ምስጢር ኑሮ ልታዩት አይደለም፣ እንደዛ አይደለም። ነገር ግን እነዚህ መጻሕፍት የሊቃውንትና የካህናት ገንዘቦች ናቸው። ሊቃውንትና ካህናት እየመጠኑ ለእናንተ የሚመግቧቸው ነገሮች ናቸው እንጂ በእናንተ በምዕመናን እጅ እነዚህ መጻሕፍት አይፈለጉም። ለምን ብትሉ ብትይዟቸው ትርፋቸው አንድ ነገር ነው። ያንን አንብባችሁ ነገ ቄስና ጳጳስ ከመንቀፍ በቀር ሌላ ምንም ነገር የለም። ፍትሐ ነገሥት ላይ ገልጣችሁ በእንተ ካህናት የሚለውን አንቀጽ ትገልጣላችሁ አይደል? ካህን ማለት እንዲህ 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 ያለ ነው የተዘረዘረው በሙሉ በአብዛኛው አታገኙትም የዚህ ዘመን አባቶቻችን ካህናት ላይ። ስለዚህ ከተማው ገምተዋል እንዳለው ሰውዬ ቄስ የለም ነው የምትሉ ትጎዳላችሁ። እንደዛ ማለት ምን ትጠቀማላችሁ? ካህኑ ለሰራው ኃጢአት እናንተ ምንድን ናችሁ? የዲያቆኑን ገለጥ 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 ታደርጉና ኧረ ምን ዲያቆን አለ ነው የምትሉ። ከሁሉ በላይ የከፋው ግን እንዲያደረገ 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 ከክህነቱ ይሻላል የሚለውን ታዩና እዚህ ደብር መቼ አለ ቄስና ዲያቆን ተሽሮ የሉሉ ለምን ችግር ነዋ። ታዲያ ፍትሐ ነገሥትን ዋናውን መጽሐፍ ከምታነቡ እንታ በጻ መጥኖ የጻፏት አለች አይደል? ለሁሉ ሰው በሚስማማ መንገድ እሷን ካነበባችሁ ይበቃችኋል። ይሄንን ብዬ ስል ልክ እንደ ሌሎቹ እምነቶች ከእናንተ የተደበቀ ሌላ ነገር ኖሮ አይደለም። አንብባችሁ ልትጠቀሙበት የምትችሉት ነገር አይደለም። ምክንያቱም ሁሉ ሰው ደረጃ አለው፣ መጠን አለው። በነገራችሁ ላይ ካህን ስለሆነ ብቻ እኮ ሁሉ ሊረዳ አይችልም። ለካህን በሚመጥን ደረጃ ላይ እስካልተገኘ ድረስ፣ ለዲያቆን በሚመጥን ደረጃ እስካልተገኘ ድረስ ችግር እኮ ነው። ብዙ ሰው እኔ ሁላችሁ የምናነበውን ነገር መጠንቀቅ ነው። በነገራችሁ ላይ በዚህ ዘመን ሰዎችን በሁለት እናሰልፋቸው፣ ያነበበና ያላነበበ ብለን አንባቢ የሚባለውን በአንድ ሰልፍ፣ የማያነብ የሚለውን በአንድ ሰልፍ እናሰልፈው። ከዚያ ሁለቱን በሚዛን እንመዝናቸውና ክፉ ሰዎች በብዛት የሚገኙ ከአንባቢ ነው ከማያነበው ነው? ከአንባቢ ነው የሚገኘው። እሱ አይደል ትልቁ የችግር። ስለ ማንበብ ይጎዳል እያልን ነው አይደለም። ነገር ግን ማንበብ ቢያንስ ሁለት ነገር ያስፈልገዋል። አንደኛ ደረጃችንን ማወቅ፣ የምናነበውን ነገር መምረጥ። ተነስተህ ፍልስፍና ብታነብ ማበድ ብቻ ነው የሚቀርልህ አማራጭ። ብዙ ሰው አንባቢ የሚባለው ሰው ተመልከቱት፣ ወይ ጫት ይቅማል፣ ወይ ጠጉሩን ያፍተለትላል። በነገራችሁ ላይ ጺም ማፍተልተል በጣም ትልቅ ድንቅ ነገር የሚመስለው ወጣት ማህበረሰብ አለ። አንዳንዱ መጥቶ ጺማችሁን ያይና እንደመታደል፣ ወንድሜ በፍርድ ቀን እግዚአብሔር ስለ ጺም አይደለም የሚጠይቅህ፣ አትላጨው። ነገር ግን ጺም ማፍተልተል naturally የሆነ እንደዚህ ጺም ያለው ሰው እንደዚህ ያደርጋል። ሆን ብላችሁ ስታደርጉት ግን በሽታ ነው። አሁን እኔ ሳይታወቀኝ ልነካ እችላለሁ አይደል ጺሜን። ሆን ብዬ ካደረግኩት ግን ምንድነው ጺምና ፀጉር ማፍተልተል በሽታ ካልሆነ በቀር። ቅዱሳት መጻሕፍትም ላይ ደረጃችን የሚመጥነው። አሁን ሰሞኑን አንድ ሰው የሆነ ጥያቄ ጠየቀኝ፣ ከአንተ በፊት ማለት ነው። ሴት ናት። ግራ የገባኝ ነገር ያን ብመልስላት ምን ያደርግላታል? አይ አይምሮዬን እረፍት ነሳው እዛ ሳነብ በቃ። መጀመሪያ እረፍት የሚነሳሽን ነገር ለምን ታነቢያለሽ? የሚረባሽን ለምን መርጠሽ አታነቢም? ከዛ ደግሞ እሱ በቀደም ትናንት ነው እንጂ መጥቶ የሆነ ጥያቄ ጠየቀ። ያንተ ነው የሌላ ሰው ነው ሰው የሌላ ሰው ነው አለኝ። የራሱ ጉዳይ ብለው፣ ምክንያቱም ጥያቄው የተንኮል ነው። ጥያቄውን ልንገራችሁ።
እዚህ በፊት መልስ ሰጥቻለሁ፣ ታስታውሱ ከሆነ አቡነ ተክለ ሃይማኖት የተወለዱ መቼ ነው? ታኅሳስ 24 አይደል? የተጸነሱ መቼ ነው? መጋቢት 24 አይደል? በቀመረ ድሜጥሮስ ስትመለከቱት ምን ጊዜም ቢሆን መጋቢት 24 መቼ ነው? አብይ ጾም ነው። አሁን ይሄን ጥያቄ የሚጠይቅ ሰው እሺ እንበልና ጸጋ ዘአብና እግዚአብሔር በጾም ነው የባልና የሚስት ስርዓት አድርገው የወለዱት እንበል። እሺ ምን ትሆን? ይሄን የጠየቀ ሰው ምንድን ነው የሚፈልግ? እንዴት አቡነ ተክለ ሃይማኖት በጾም ነው የተጸነሱ እነሱ ታዲያ እኔ ሰው አድርገው ምን ችግር አለ ወደሚል እኮ ለመሄድ ነው። እዚህ በፊት ነግሬያቸዋለሁ አይደለም? ደህና ዋላችሁ። የአቡነ ተክለ ሃይማኖት የጽንሰት ቀናቸው መጋቢት 24 የተባለ ለማክበር እንዲመች ነው እንጂ ወደ ላይ ነው። ገብቷቸዋል። እግራቸው የተሰበረ ጥር 4 ነው አይደለም? አባታችን ክብር ይሁንና ጥር 4 ነው አይደል? የምናከብረው መቼ ነው? በ24። ገብቷቸዋል። በ24 እንደዚያ እኮ ነው። ዋናው ትልቁ ነገር ግን ሰዎች ለዛ ነው ገድላትን ማንበብ ያለብን በቅንነት። እኔ በነገራችሁ ላይ እንኳን እናንተ እንኳን ብዬ የምላችሁ ካህናቱንና የተማራችሁትን ሳይሆን ይሄ እንደው ወንድም እህቶቻችን ክህነት የሌላችሁ እንኳን እናንተ ብዬ ብለው ቢያንስ ክህነት ስላለኝ ከእናንተ ብዬ ነው። እኔ የማነበው ሁሉ የሚገባኝ ይመስላችኋል? ከገድላት ውስጥ የማላነበው ገድል እንዳለ ልንገራችሁ። አልነግራችሁም ይሄ ነው ገድሉ ብዬ፣ ግን ማንበብ የማልችለው ገድል አለ። በጣም ብዙ ጊዜ ሞክሬያለሁ። ላለፉት 20 ዓመታት ሞክሬዋለሁ፣ አልቻልኩም። ለምንድን ነው ታውቃላችሁ? ያን ገድል ለማንበብ ገና ደረጃ አልደረሰም፣ መጠኔ አይደለም። ባነበው እጎዳለሁ፣ ልመራመር ብዬ እጎዳለሁ። አቅሜ ስለማይችል ያን ገድል ሁልጊዜ በዓላቸው ሲደርስ የጻድቁ ተሳልሜ ነው የማስቀምጠው። ለምን ከዚህ በፊት አንዴ ጨርሼው አይምሮ ሊፈነዳ ነበረ። ለምን ስጋዊ ጭንቅላቴ ሲመረምረው አያገኘውም። ተማርኩ በምለው ልክ ልለካው ስሞክር አይለካልኝም። እና የሆነ ነገር አልገባችሁ ሲል ይህን ለመረዳት አይምሮ መጠን ያልደረሰም ነው እንጂ ማለት ይሄ እንዴት ሊሆን ይችላል? ይሄ እንዴት ሊሆን ይችላል የምትለኝ ራስን ማትመረምር መጀመሪያ እንዴት ዋላችሁ? ለምንድን አይናችን ግንባራችን ዝቅ ብሎ የሆነው? እንዴት ሊሆን ይችላል? እንዴት ዋላችሁ? እንዴት ሊሆን ይችላል ንገሩኝ እንጂ። አንድ ጆሮአችን ለምንድን ነው በፊታችን ያልሆነ? ለምንድን ነው ሁለቱ በዚህና በዚህ የሆነ? ለምንድን ነው አፍንጫችን እንደዚህ ወደ ታች ቀዳዳ የሆነ ወደ ላይ የማይሆን ነበር? እኔ እኮ እግራችን ይሄ ጣታችን ወደፊት ለምንድን ነው በላይ ያልሆነ? ይሄ መቀመጫችን በፊት ያልሆነ ምናምን ብለህ እኮ ምን የቀረ ነገር ለምንድን ነው እንደ ሴት ጡት የሌለኝ ነው የምትለው ነገር ይሄ ማበድ ነው። ገብቷቸዋል። ሁሉ ነገር ተጠይቆ ይሆናል። እንዴት ዋላችሁ? አባቶቻችን መጠየቅ አልተከለከልክም፣ ግን ለጥያቄ የሚመጥን ሰብዕና ሊኖር ይገባል። ምን ነው ወደዚህ ሁሉ የከተተነ? ቅዱስ ቀሌምንጦስ። ስለዚህ መጻሕፍትን መርጠን እናንብብ ነው። የዚህ ቅዱስ ሰው በረከቱ ይደርብን። ያን ቀን አባታችን አቡነ ገብረ መስቀል፣ እናታችን ቅድስት ካትሪና ነበረች። ካትሪን ይሏታል፣ የውጭ ሰዎች ያውቋታል፣ በግብፅ ትከበራለች። ቅድስት ካትሪና በሶስተኛው ክፍለ ዘመን መጨረሻ አካባቢ ማለትም በ290ዎች ውስጥ የነበረች ደገኛ ቅድስት እናት ናት። ድንግል በድንግልናዋ የተመሰከረላት ካትሪና ድንግል ነው የምትባለው ሰማዕት ናት። ከሰማዕትነቷ በፊት አስደናቂ ነገሯ ምንድን ነው ታውቃላችሁ? በዘመኑ እንደነ ቅዱስ ጴጥሮስ እንደነ ቅዱስ ሰረባሞን ያሉት ካልሆኑ በቀር ማንም ሰው በእሷ ልክ ትርጓሜ የሚያውቅ አልነበረ። መንፈስ ቅዱስ ነው የሰጣት። በዚህ ምክንያት 60 የጣዖት አምላኪዎች ተከራክረዋት፣ አምላኪዎች ስላችሁ ተራ ሰው እንዳይመስላችሁ፣ የጣዖት ካህናት በተራ በተራ ማለት ነው። 60ውንም ረትታ ክርስቲያን አድርጋቸዋለች። በክርክር ማለት ነው። ረትታ እንዲጠመቁ አድርጋቸዋለች። ብዙ ግፍ ተቀብላ፣ በነገራችን ላይ ልዕልት ናት። Princess ካትሪን አይደለም የሚሏት፣ ልዕልት ካትሪና ነው የምትባለው። ቤተ መንግስት የናቀች ናት። መጨረሻ ግፍ ተቀብላ በሰማዕትነት አልፋለች። በረከቷን ያሳድርብን። ያን ቀን አባታችን አቡነ ገብረ መስቀል የገዳመ ለጋሶ፣ ደብረ ለጋሶን የምታውቃላችሁ፣ ወደ ትግራይ ወደ ሰሜኑ ጫፍ ወደ ኤርትራ ጥግ አካባቢ ራማ የሚባል አካባቢ የታላላቅ ቅዱሳን ገዳማት አለ። የአባ እንጦንስ ገዳም አለ፣ ኢትዮጵያዊ እንጦንስ፣ እሳቸውን አሁን ትናንት ስላከበርናቸው እናወሳቸዋለን። ሁለተኛው ገብረ መስቀል ዘለጋሶ ናቸው። ሶስተኛው ደግሞ አቡነ ሳሙኤል ዘደብረ ሀሌሉያ ናቸው። አቡነ ገብረ መስቀል ዘለጋሶ ሁለት አባቶች ነው የወለዷቸው በመንፈስ ቅዱስ። እናታቸው አዝላቸው ወደ ገዳም ትመጣለች። ወደ አቡነ እንጦንስ ገዳም፣ ትግራይ ወደ ነበሩት ወደ ታላቁ እንጦንስ ገዳም።
አባታችን ቅዱስ እንጦንስ ልጅሽን ስጭኝ ብሎ ሕፃኑ ነው ገና የታዘለውን ሕፃን ተቀበሉት። ጥቂት አሳድገው ለማን ሰጧቸው? ለአባ ሳሙኤል። አባ ሳሙኤል አሳድገው አመነኮሷቸው። ኋላ ገድለ አባ ሳሙኤል ዘዋልድባን አይታችሁ ከሆነ ያመነኮሷቸው ሳሙኤል ዘሃሌሉያ ናቸው። በገድል አብረው የኖሩ ደግሞ ከአባ ሳሙኤል ዘዋልድባ ነው። እና ወተራከበ ምስለ አባ ገብረ መስቀል ዘገዳመ ለጋሶ ይለዋል አይደለም? ምስጢር ተነጋገሩ። አቡነ ገብረ መስቀል ዘለጋሶ ብዙ አስደናቂ ነገር ነበራቸው። ከነዚህ መካከል አንደኛ ብዙ ጊዜ ቅዱሳን ሲበቁ ባህር ይከፍላሉ አይደል? ተከዜን እርሳቸው ተከዜን ልክ አቡነ ሳሙኤል ውሃውን ምን አደረጉት? ህብስት አይደል? ሶበ አተቦ ለማይ በቅዳሴ ኪን ዘይጼድ ይላል አይደል? አቡነ ገብረ መስቀል ደግሞ ተከዜን ወተት አድርገውት የተጠሙ ሰዎችን አጠጥተዋል። ወንዙን ማለት ነው። አንድ ሁለተኛ አቡነ ገብረ መስቀል ጥንቱኑ ቅዱሳን ሲበቁ በምንድን ነው የሚሄዱ? እንዴት ዋላችሁ? በደመና። እሳቸው ግን በምን ተጭነው ነው የሚሄዱ? በአጽፋቸው ላይ፣ አጽፋቸው ላይ ተቀምጠው ነው የሚሄዱት። በኋላ ግን በምን መሄድ ጀመሩ? በነፋስ ጀርባ ላይ። ነፋስ ምን ጀርባ አለው? እንዴት ዋላችሁ? በዘባነ ነፋስ፣ በነፋስ ጀርባ ሄዱ የነበሩ። ለኛ የሚጠቅመውን ማለት በእኛ አቅም መደረግ የሚችለውን አንድ ነገር ልንገራቸው። አባታችን ገብረ መስቀል ዘለጋሶ፣ አቡነ ገብረ መስቀል ዘለጋሶ እንዲያደርጉ ነበር። ብራና የሚጽፉ በክረምት ነው እና ብራና ሲጽፉ ዝናሙ ይወርዳል አይደለም? እሳቸውን መጽሐፉ ምኑን የለም አይነካውም። ረቂቅ እግዚአብሔር ስልጣን ነው። አስደናቂ ነገራቸው ግን አቡነ ገብረ መስቀል ዘለጋሶ ሁልጊዜ ሲተኙ አምስት መጽሐፍ ይዘው ነው። አያጎሉም፣ አይጨምሩም። አምስቱ መጽሐፍት ግን በእጅ አይደለም የሚያዙ። ሲተኙ በጀርባቸው ነው የሚተኙ። ያቺው አንድ ሰዓት የሚተኙ 30 ደቂቃ ያቺው ነው። ሲተኙ ሁልጊዜ በራሳቸው ምን አለ? ቅዱስ ወንጌል። በግርጌያቸው ምን አለ? ድርሳነ ሚካኤል። በቀኛቸው ምን አለ? መጽሐፈ ቅዳሴ። በግራቸው ምን አለ? ተአምረ ማርያም። ደረታቸው ላይ ሃይማኖተ አበው። አምስቱ መጻሕፍት ማለት እነዚህ ናቸው። በራሳቸው ቅዱስ ወንጌል፣ ወንጌል ከሁሉ በላይ ናት አይደለም? በደረታቸው ምን? አዎ ማምነው የአባቶችን ሃይማኖት ነው። በግርጌ ማን አለ? ጠባቂ ነው። በስተቀኝ ቅዳሴ ከምስጋናዎች ሁሉ የሚበልጠው ምስጋና ነው። በስተግራ ተአምረ ማርያም እመቤቴን ይዤ ነው። እንደዚህ ነበረ ገድላቸው። በረከታቸውን ያሳድርብን። አቡነ ፄዋ ለጽድቅ አባታችን የአቡነ ተክለ ሃይማኖትና የአቡነ ዜና ማርቆስ ደቀ መዝሙር ናቸው። አንዳንድ ሰዎች መስሏቸው ጋኔን አንዳንድ ጊዜ የመጽሐፍ ቃል ዝም ብሎ ለዛ ነው ገድላትን ስናነብ መጀመሪያ የቤተክርስቲያንን ትምህርት ካልገባን ዝም ብለን ማለፍ ነው፣ ሀተታ አለመስጠት ነው። የቤተክርስቲያን ሰው ከሆንክ ደግሞ ምስጢር መማር ያስፈልጋል። ገድሉ የሚለው ባህር አልቀም የሚባል ጋኔን ነበረ። ያንን ጋኔን አጥምቀው ክርስቲያን አደረጉት፣ አመነኮሱት ይላል። ይሄ ከዋናው የቤተክርስቲያን ትምህርት ጋር ወጥቶ ይሄ የቤተክርስቲያን ትምህርት በአፍጢም የሚደፋ ነገር ነው። ቀላሉ ነገር በልማድ የሚባል ነገር አለ። ስጋ ለበስ አጋንንት የሚባል እንዴት ዋላችሁ? ስጋ ለበስ ጋኔን አይታችሁ ታውቃላችሁ? እንዴት ዋላችሁ? ታውቃላችሁ? አታውቁም? አሳያችኋለሁ። እውነቴን ነው። አንድ እንዳይመስላችሁ ማት ቆይ recorder ኡን ላጥፋውና ልንገራችሁ። እዚህ ሰምተው አይደል የሚጣሉኝ እና ለዛ ነው አሳያችኋለሁ ያልኩኝ። አሁን እዚህ ያለው አሁን በውስጥ መስመር ይገባናል። አንዳንድ ምንድን ነው እስቲ ንገረን ችግር ነው። ዋናው ግን ምንድን ነው? አንዳንድ ጊዜ በዓላትን የማያከብር ስርዓት የማይጠብቅ ደፋር ሰው የሆነ እንደሆነ ባልና ሚስቱ ማለት ነው። ባል ከሚስት ጋር በልታ ልብ በሉ፣ መላእክት ረቂቃን ናቸው። አያገቡም፣ አይጋቡም፣ አይዋለዱም። ይሄ የጌታ ቃል ነው በወንጌል ያለ። ምንድን ነው የሚያደርግ ታዲያ? ስጋ ለበስ የሚባሉት እንዴት ነው? በአብዛኛው ባልና ሚስት በምንጣፍ አንድ በሚሆኑበት ጊዜ ሰይጣን ያደረባቸው ከሆኑ በዚያ ሰዓት ከጽንሱ ጋር አብሮ ያድርበታል። አብሮት ይወለዳል። መልኩ ሌላ ነው። ሰውም ከፈለገ አይታይም፣ ቢፈልግ ባህር ውስጥ ሰጥሞ ይኖራል፣ እንደፈለገው ይሆናል። ሲያዩትም ሰው አይመስልም፣ ግን ሰው ነው። እንኳን እሱ ለምሳሌ በቅዱስ ማትያስና በቅዱስ እንድርያስ ገድል ያለ አይደለም እነዚህ ገጻተ ከለባት የሚባሉት እንዴት ዋላችሁ? ገጻተ ከለባት ውሾች ናቸው እንዴ? ውሻ አጥምቆ ነው ቅዱሳን አባቶቻችን ክርስቲያን ያደረጉ ሰዎች ናቸው። ያን ያደረጋቸው የኃጢአት ብዛት ነው፣ ጠላት አድሮባቸው እና አቡነ ፄዋ ለጽድቅ ከዚያ ተመልሰው የአቡነ ዜና ማርቆስ ደቀ መዝሙር በብዙ ገድል በብዙ ንጽህና በብዙ ቅድስና ኑረው ነው እንግዲህ አንዳንዴ እኮ ተስፋ እንዳንቆርጥ ይሄ እኔ መሰለ እኮ ተስፋ አለ። ለእርሳቸውም ለአቡነ ፄዋ ለጽድቅም ቃል ኪዳን ጌታ ገብቶላቸዋል። አንድ ሰው እንደዚያ ጋኔን ከእናት ማህፀን ጀምሮ አብሮት ኖሮ እንደ እርሱ አስመስሎ ሰውሮት ኖሮ እንኳ ተመልሶ ቅዱስ መሆን ይችላል። እኛን ምንድን ነው ታዲያ የሚያቅተን? እግዚአብሔር በረከታቸውን ያሳደረብን። በ30 ህዳር 30 በነገራችሁ ላይ ገብረ መስቀል የሚባሉ ወደ 7 ያክል ጻድቃን ኢትዮጵያ አላት። አንዷ ህዳር 30 ጻድቁ ንጉሥ አፄ ገብረ መስቀል ናቸው። የቅዱስ ያሬድ ወዳጅ ጣዕመ ዜማ ሲሰራ የነበሩት ደገኛ ቅዱስ ሰው፣ ሰዓት ለመሸ ስማቸውን ጠርተን እንለፍ። በረከታቸው ይደርብን። ቅዱስ አካክዮስ አንድ የምትገርም ነገር ተናገራል። በቁስጥንጥንያ ሲሾም መናፍቃን የሰለጠኑበት ዘመን ነው። እቺ ትምህርት እንድትሆን ለአገልጋዮች ነው። አየና በዛ ዘመን በኬልቄዶን ጉባኤ ምክንያት ቤተክርስቲያን ፍልስልስልስ ብላ ነበር አይደለም? እሱን የሾሙት ምንድን ነው? ያን ችግር እንዲያርቅላቸው ሆናል። ምንድን ነው ያለ? መጀመሪያ የገዛ ነፍሴን ማዳን አለብኝ። የአገልጋይ መሰረቷ እሷ ናት። መጀመሪያ አንተ ካልዳንክ ማንን ማዳን ትችላለህ? አንተ ካልተጠቀምክ ማንን መጥቀም ትችላለህ? ማንንም አትችልም። ቅዱስ አናንዮስ፣ አባ ጴጥሮስ፣ አባ መርቆሪዎስ፣ ቆዝሞስ ድሚያኖስ፣ እናታቸው ቴዎዳዳ፣ እነዚህ ሁሉ ዓመታዊ በዓላቸው ነበር። የሁሉም ክብራቸው ይደርብን። በአንድ ነቢየ ጽድቅ ቅዱስ ኤልያስ ዓመታዊ በዓሉ ተከብሯል። አንድ ሰው የጻፈውን ጽሑፍ አየሁኝ። ቅዱስ ኤልያስ ታኅሳስ 1 ቀን ልደቱ ነው ትላለች ቤተክርስቲያን አይደል? ዳግመኛ ማስተርእዮቱ ነው ትላለች። እና አንድ ሰው የጻፈውን ጽሑፍ እያየሁኝ ነበር እና የኤልያስ ልደቱ ታኅሳስ 1 መባሉ ስህተት ነው የሚል ጽሑፍ ነው። እና አይ እንዲያው ገዳም ውስጥ በምናኔ ያለው ወንድም ነውና ምን አደከመው ወንድም የሌለው ብዬ እንደገና ተውኩት። እንዴት ዋላችሁ? የተፈጠረው ስህተት ሁለት ነው። አንደኛ ነገር ታኅሳስ 1 ተወለደ የሚል እኮ ፈጠራ አይደለም፣ ገድሉ አይደል እንደዛ የሚል ስንክሳር እኮ አይልም አይደል? መጀመሪያ ነገር ገድሉ ነው የሚል አንድ። ሁለተኛ ነገር ቅዱሳን ልደታቸው በዚህ ነው ብንል የአንዳንዶቹ ካልሆነ በቀር አሁን ቅዱስ ዳዊት ሚያዝያ 6 ልደቱ ብንል ሚያዝያ 6 ነው እንዴ የተወለደው? መታሰቢያ እኮ ነው። ምክንያት ሽተው አባቶቻችን ወይ እግዚአብሔር አዟቸው በዛ ቀን አድርገውት ነው። የጥቂት ቅዱሳን ነው ልደታቸውና ዕረፍታቸው የሚታወቅ። ለዚያ ነው ኮነ ተዝካረ ዕረፍቱ ይላል። የብዙዎቹ ስታያቸው ዛሬ ቅዱስ እንድርያስም ተዝካረ ዕረፍቱ ነው የሚለው የዕረፍቱ መታሰቢያ ነው እንጂ በዚህ ቀን ተሰዋ አይደለም። የጥቂቶቹ ነው። ለምሳሌ ቅዱስ መርቆሬዎስ ይታወቃል የተሰዋበት። የቅዱስ ጊዮርጊስ እኛ ተሰዋ ብለን የምናከብርበትን የውጮቹ አይገጥምም። አሁን እነሱ ህዳር አክብረውት እኛ ሚያዝያ ብናከብረው ችግር አለው? ንገሩኝ እንጂ የለውም። ይህ እኮ በጣም ትልቅ አንደኛ ነገር። ሁለተኛ ነገር ምንድን ነው የሚለው ማስረጃ ብሎ ያቀረበው መልካ ኤልያስ ላይ ለልደት ካል አይደል አመስራ ወሰኔው ለወርሃ አብ ይላል። አብ ሳይሆን አብ የኛ አይደለም፣ የዕብራውያን ወር ነው። አብ ማለት ነሐሴ ነው። ስለዚህ ልደቱ ነሐሴ 22 ነው። ይኸው መልኩ ይናገራሉ። ከገድሉና ከመልኩ ማበላለጥ የፈለግከው ለምንድን ነው? መልኩን የደረሰውን ሰው ገድሉን ከደረሰው ሰው ለማስበለጥ መሞከር ነው። ደህና ዋላችሁ። በዚያው ላይ የሳተው ትልቁ ነገር የኔን የጻፈው ወንድማችን ትልቁ የሳተው ነገር የዕብራውያን ወር ወጥ ነው እንደኛ ወይስ ዑደት ያለው ነው? ነሐሴ 22 ስለተባለ በትክክል ነሐሴ 22 ይመጣል? እንዴት ብሎ ይመጣል? በጨረቃ እኮ ነው የሚቆጥሩት እነሱ። እሱን ማስተዋል ይገባል። ስለዚህ ታሪክ የሆነ እንደሆነ ምንድን ነው የምንል? ለምሳሌ እኔ ከምተርከው የተለየ እሳቸው ካህኑ ሲተርኩ ብሰማ ምንድን ነው የምለው? ነገር ሃይማኖት ከሆነ ያከራክራል። ታሪክ ብቻ ከሆነ ግን ምንድን ነው ወቦ እለ ይቤሉ። እችም ጥሩ ፈሊጥ አላስተምርኳቸው። ታሪክ የሆነ እንደሆነ ነገር ሃይማኖት ከሆነ እሱ ያጣላል። ግን በዚህ ተወለደ በዚያ ቀን ተወለደ፣ በዚህኛውን ሄደ በዚያኛውን ሄደ የሚል የጎዳና ጉዳይ ከሆነ ግን በውስጡ ምስጢር ሃይማኖት አምስቱን አዕማደ ምስጢር ምስጢራዊ ቤተክርስቲያን የማይነካ ነገር ከሆነ ምንድን ነው የምንለው? ወቦ ለይቤሉ አዎ ታኅሳስ 1 ተወለደ የሚሉ አሉ፣ ነሐሴ እንዲህ ቀን ተወለደ የሚሉ አሉ እኮ ነው የሚሉ አሉ። እሱ ነው ማሰብ የሚገባል። እና ነቢዩ ቅዱስ ኤልያስ ኢያስንዩ ቶና የሚባሉ ወላጆቹ ከእስራኤል ወገን የተባረኩ ከሌዊ ነገድ ወለዱ፣ አሳደጉ። ሲወለድ ታውቃላችሁ አይደለም? በእሳት ተጠቅሎ ነው የተወለደ። ኃይለኛ መሆኑን ለማጠየቅ አራት ብርሃናውያን ሰዎች ሲሰግዱለት ታይተዋል። አድጎም እንዴት ያለን የሆነ ኤልያስ ለመምህራንም ለደናግልም ለመነኮሳትም ለባሕታውያንም ለሁሉም መሰረት አይደል? ንጽህናው፣ ድንግልናው፣ ጾሙ፣ ጸሎቱ፣ ጥብዓቱ፣ ፊት አይቶ አለማዳላቱ፣ ጨከን ማለቱ በአንዳንድ ጉዳዮች ላይ አዎ ኤልያስ ለእስራኤል የተገለጠበት 3 ዓመት ከመንፈቅ የተዘጋ ሰማይን የከፈተበት ዝናም ያዘነበበት እሳትም ያዘነበበት አክዓብና ኤልዛቤልን በመንፈስ ቅዱስ ኃይል የቀጣበት 850 ነቢያት ሐሰት ካህናተ ጣዖትን ወረገዞሙ በኩናት ይላል አይደለም? ጎን ጎናቸውን ወግቶ ነው የገደላቸው። ምን ይመስልሃል? ምን ትለኛለህ? እግዚአብሔር በረከቱን ያሳድርብን። የዚያን ቀን እናታችን ቅድስት ቤርሳቤህ ቀድሞ የኦርዮ ሚስት የነበረች በኋላ ባሏ ሞቶባት ተገድሎባት ቅዱስ ዳዊት ያገባት እቺ ሰው ለጊዜው ግፍ ደርሶባታል አይደለም? እንዴት ዋላችሁ? ቅዱስ ዳዊት ቀንጥሎት ጠላት አሳስቶት ባሏን ገድሎባታል፣ አስገድሎባታል። በኋላ ግን እግዚአብሔር ሲክሳት የንጉሠ ነገሥቱ አንደኛዋ ሚስት ሆነች። አንደኛ ልጇ ሰሎሞን ነገሰላት። ከሁሉ በላይ ግን ዳዊትን በማግባቷ የጌታ የእመቤታችን ቅድመ አያት ለመሆን በቅታለች ቅድስት ቤርሳቤህ። መገፋት ጥቅም ስላለው እግዚአብሔር በረከቷን ያሳድርብን። የጋዛው ኤጲስቆጶስ ቅዱስ ጴጥሮስን ሹመት በመጥላቱ በገዳማዊ ሕይወቱ ከአባ ኢሳይያስ ዘፍልስጤም ጋር በነበረው ተጋድሎ በብዙ ነገሩ ይታወቃል። ከቅዱስ ያዕቆብ ዘግሙድ ጋር በነበረው ከሁሉ በላይ የሚያስገርመው ነገር ግን ቤተክርስቲያን ቅዳሴ እየቀደሰ ስንክሳር ላይ ተጽፏል። ምዕመናን ያወራሉ አይደለም? ግን እያወሩ ያሉት ሀብታም ሀብታሞቹና ባለስልጣን ባለስልጣኖቹ ናቸው። ዝም እያየ ምን ይመስልሃል? ዲያቆናት፣ ካህናት ምን ይመስላችኋል? መልአከ እግዚአብሔር ያን የመሰለ ቅዱስ ሰው እንዲያ ሊቀጣው ካሰበ እኛንሳ ሄዶ ቅዳሴ ላይ ያለውን ካህን አንገቱን ይዞ ወፈቀደ ይንጽሖ ይላል አይደል? ሊደፋው ወደደ ከላይ ወደ ታች። የእግዚአብሔር ትዕግስቱ ነው አስችሎት። እንደገና ለምንድን ነው ማትገስጻቸው እኮ ነው ያለው አይደል? አዎ የሰው ፊት አፍረህ ዝም ማለት መከራው ብዙ ነው። እግዚአብሔር በረከቱን ያሳድርብን። አባ ዮሐንስ አባ አትናቴዎስ የሚባሉ ቅዱሳን ጳጳሳት ዓመታዊ በዓላቸው ነበረ። በ2 ታኅሳስ 2 ቀን ሲድራቅ ሚሳቅ አብደናጎ ሲነበብ ያው ለዚያ ነው በቅድም ስተን ዝም ያልኩበት። እንግዲህ አንዱ የተማረበት አንዱ ከተማረበት ዮሐንስ ሲድራቅ ወሚሳቅ ወአብደናጎ ይላል። እንደገና ደግሞ ልክ እንደ አናንያ አዛርያ ሚሳኤል ደግሞ በተጣይ ስቡሁኒን ይችን ቀን የደረሱባት ቀን አይደለች መታሰቢያዋ። ስቡሁኒን ይትባረክ እግዚአብሔር አምላከ አበዊነ። ያ ሲያልቅ ምንድን ነው የሚለው? 33 ዓመተ ስጋዌከ አእሚሮሙ በኦቱ ሁልቅ ቡራኬ ፍጥረታት አቆሙ ሰለስቱ አቀሙ ሰለስቱ ደቂቅ ለዳንኤል እህወ እሙ ክርስቶስ ፈኑ መንገሌ በከመ ፈኖ ከሎሙ መልአከ ከሄረ ዘገብርኤል ስሙ አለ ደራሲ። እንበለችው ይሄ ይባርክዎ ሀበ ባረኩ ነው። ሶስት ድርሰት ነው የደረሱ አይደለም? እዚያ ሰዓት ላይ ነው እኮ ሶስት ነው። አንደኛው ጸሎተ ዳንኤል ነው አይደል? ስብሐት ዘማዛሪያ የሌለ ጸሎተ ዳንኤልን፣ ሁለተኛ ጸሎተ ሰለስቱ ደቂቅን፣ ሶስት ሀበ ባረኩን እና ከእሳት ያዳናቸው በዚያ ቀን ነው። የታኅሳስ ገብርኤል ላይ የሚታሰብ ስለሆነ በዚህ እንዘለዋለን። ያን ቀን አባ ሆር ደገኛ ጻድቅ ነው። በነገራችን አባ ሆር ወይም ቅዱስ ኦር በግብፅ ከደጋግ በዜና አበው ስማቸው ከተጠቀሰ ድንቅ ድንቅ ታምራት ካደረጉ ከጠላት ጋር ፉክክር፣ በነገራችን ላይ ከጠላት ጋር መፎካከር አይገባም። የዚህ ቅዱስ ሰው ፈቃድ እግዚአብሔር ስለሆነ ነው። አባ ሆርና አባ አሞን አሁን ጥር 3 የምናከብራቸው ለየት ያለ ቃል ኪዳን አላቸው አይደለም? በበረሃ ሲኖር አይ በበረሃ ሆነህ ነው ብቻህን ሆነህ ያሸነፍከኝ፣ ከመነኮሳት ጋር ብትሆን እኔ ድል እነሳ ነበር አለ። መነኮሳት ጋር ሄደ። አይ ከተማ የምትመጣ ነበር ማሸንፍ ብሎ አሉ። ሴቶች ካሉበት ከተማ መጣ፣ በሁሉም ተረታ። ቢረታ አንድ ሕፃን በፈረስ አድሮ ረግጦ ገሎት ሄደ። እሱን ለማስያዝ አባ ሆር ግን ከሞት አስነስቶት መልሶ ወደ ገዳሙ ገብቷል። እግዚአብሔር በረከቱን ያሳድርብን። ያን ቀን ቅዱስ አውኪያኖስ ዓመታዊ በዓሉ ነበር አይደለም? ራሱ ምንድን ነው የሚለው? ዘፈጸመ ሩጸቶ ወዐቀበ ሃይማኖቶ፣ ሩጫውን የጨረሰ። ዛሬ በየመቃብሩ ሩጫዬን ጨርሻለሁ ይላል። እውነትም ሩጫቸውን የኃጢአቱን የጽድቅ ሩጫ አናውቅም እንጂ ሩጫውም አልቋል። ምንድነው በድሬን የፈጸምኩ ያለውን ነው። ይሄ ቅዱስ ሰው ሃይማኖትን ጠብቋል። ለምን ቢባል እለ ኮነንዎ ሰብእ ሶበ መተሩ እስኪቶ እንዘይብል ከመዝ ለእግዚአብሔር አይኮቶ እማባሌ ተመትረ ዘይግብር ከንቱ አለ ይባላል። አሰቃይቶ አሰቃይቶ አልችሉት አሉ። መጨረሻ ላይ አባለ ዘሩን ቁረጡ ብለው አስቡት።
ስቃዩ ቀላል አይደለም። እነሱ ያሰቡት በዚህ ስቃይ እናሸንፈዋለን መስሎት ምንድን ነው? ተመስገን ጌታዬ ከንቱ የሚያደርገውን አስወገድክልኝ፣ የኃጢአት ምክንያት የሆነውን አለ። ቅዱሳን እግዚአብሔርን ለማመስገን ጎዳናቸው ብዙ ነው። ታውቃላችሁ፣ ይህንን ማድረግ በራስ ትልቅ ኃጢአት ነው። ሰዎች ጃንደረባ ያደረጓቸው አሉ ብሏል አይደለም? ራስ ቢያደርጉት ግን ትልቅ ኃጢአት ነው። በዘመናችን የደረስንባቸው አንድ ደግ ጻድቅ ነበሩ። ይህንን አድርገው የ100 ዓመት ንስሐ የተቀጡ፣ ጦር ሲያስቸግራቸው የዝሙት ጦር አባለ ዘራቸው እንዲህ አድርገው ማለት ነው። እግዚአብሔር ይህንን አይፈቅድም። እሱ ግን ያው በግድ ነው። የቅዱስ አውካያኖስን እግዚአብሔር የሰማዕቱን በረከት ያሳድርብን። አባ ደመና የዚያን ቀን ሌላኛው ቅዱስ ሰው ናቸው። ያው ያን ቀን ትንሽ በዛ በቀጥታው ስርጭት ትንሽ ሞክሬያለሁ ማለት የተቀረጸች ነገር ስለ አባ ደመና በጣም ዝርዝር ለመሄድ ሰዓት አሁን መሽቶብናል። ጊዜ ይዘን ወይ ምናልባት በዘመናችን የተነሱ ቅዱሳንን የምናስብበት አጋጣሚ ከሌለን በቀር አባ ደመና እንግዲህ የተወለዱት በዚህ በስማዳ ነው። ያደጉት በዚህ በማይልኮ ነው። ማይልኮን የምታውቁ ካላችሁ ግራ ማይልኮ ማለት የዚህ የአብየ እግዚ ሪሞ ያለበት ስፍራ ማለት ነው። ግራ ማይልኮ እነ ጫርቢጣ ማይልኮ እነ ጠዋ ጊዮርጊስ የሚባሉ እዛም አካባቢ ነው። እዛ ነው ያደጉት። አባት እናታቸው ስምም አለ። ስማቸው ማን ነው አልኳችሁ ባለፈው? የአባ ደመና ደመና ያላቸው የጎንደር ሰው ነው። ስማቸው ማን ነው? እንታ መንበሩ ነው አይደለም? ሌላም ስም አላቸው። የወላጆቻቸው እንታ መንበሩ የቀለም ስማቸው ነው። እና እኒህ ቅዱስ ሰው በስብከተ ወንጌል አገልግሎት በጾም በጸሎት ኖረው ጎንደር መጥተው ረጅም አስርተ ዓመታት እብድ መስለው ከተማውን በጸሎት በጾማቸው ሲጠብቁ በገድል በቅድስና ኑሮ ብዙ ታምራት አድርገው በእውነቱ ብዙ ትንቢት ተናግረው ነው ያረፉ። ታኅሳስ 2 ቀን የ20ኛ ዓመት መታሰቢያ ስለነበረ ነው ዝክር እንድዘክሩም። አሁን የአባ ተክለ ማርያም ደግሞ 13 ወደፊት እሑድ ቀን ይኖራል። እንግዲህ ስለ ሌሎቹም ቢሆን የዚያን ቀን የሚመቸን ከሆነ አላውቅም። እንግዲህ እንማር እንደሆነ ለሁሉም እግዚአብሔር አባ ደመናን በረከትም ያሳድርብን። በ3 ትናንት እመቤታችን እግዝእትነ ማርያም ወደ ቤተ መቅደስ የገባችበት ዓመታዊ በዓል ነው። ምን የረሳሁት ነገር አለ? በሁለት የለም። ስለ ቸኮልኩኝ እንግዲህ የረሳው ከሆነ ስም አስታውሱኝ። በ3 ትናንት እመቤታችን ድንግል ማርያም ቤተ መቅደስ የገባችበት ቀን ነው። እንግዲህ በተወለደች በ3 ዓመት ከ7 ወሯ ኢያቄም ወሐና ስለታቸውን ለመፈጸም እመቤታችን ይዘው ሂደው ካህናቱ ሊቀ ካህናቱ ዘካርያስና ካህኑ ቅዱስ ስምዖን ተቀብለው ቅዱስ ፋኑኤል በክንፎቹ ጋርዶ መግቧት ቤተ መቅደስ የገባችበት ቀን ነው። በእውነቱ ባታያው ጎንደር በጣም እንግዲህ አንደኛ እንግዲህ በጣም በመታወቅ ክብረ በዓል አንደኛ ሊባሉ የሚችሉ በዋነኝነት 3 ናቸው አይደለም? ገብረ መንፈስ ቅዱስ፣ ቁስቋምና በዓታ ናቸው። በጣም የሚበዛ በነገራቸው ላይ አሁን እነ ቅዱስ ገብርኤል እነ ቸሩ መድኃኔዓለም መንገዱ መጥበቡን ጭምር ነው። የሰው ብዛት ካላችሁ በሰፊ መንገድ መተላለፊያ የሚጠፋባቸው እነዚህ ሶስቱ ናቸው አይደለም? እንግዲህ ከልማድ እንውጣ። ዛሬ ቅዱስ እንድርያስን በነገራችሁ ላይ ትናንት ተነግሯል። ነገ ቅዱስ እንድርያስን አክብሩ ተብሎ አልተነገረም አይደል? እኔ ይሄ ሁሉ ዛሬ ያደረ የዋለ ማህሌት አቤት! በነገራችሁ ላይ ድምጽ ማጉያ አጠቃቀም እስቲ አብየ ጊዜዎች ተማሩ፣ እንማር። ማህሌት ድምጽ ማጉያ ከመሃል ተደርጎ የሁሉ ድምጽ አሁን ቅድም እንዲሁ አትሂድ አትሂድ እዚህ ሲሆን እኮ ማህሌትም ሲጀምር ምንም ሲጀምር ጆሮዬን ነጥፌ ነው ወጥቼ የምሄደው። ያደነቁራል። ቃል እግዚአብሔርን ደስ ብሎኝ እንዳልሰማ ያን ለአንድ ሰው ይሰጡትና ሲያደነቁረኝ ልክ አሁን እኔ ይዤ እንደምለፈልፈው ማለት ነው። እውነቴን ነው። ይሄ ወድጄ አይደለም፣ ለእናንተ ስለሚያስፈልግ ነው። ለእኔ ምን ያደርግልኛል? ምን ይጨምርልኛል? ምን ይቀንስልኛል? እናንተ ስለምትፈልጉት ነው። ይሄ ድምፅ ማጉያ ለእኔ ምን ነው? እና እንዴት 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 ይጣፍጣል ማህሌት። እንደዚያ ነው እንጂ ማህሌት እኮ የማህበር ቀለም ነው። የአንድ ግለሰብ አንድ ሰው ግለሰብ ሲሆን ማደንቆር ነው። የፈለገ ድምፀኛ የሆነ ማደንቆር ነው። አሁን ለምሳሌ እንዲያው ቅኔ ምራት የሆነ እንደሆነ ወይ አንገርጋሪ ላይ ምልጣን ላይ ሲደርስ እንደዚያ ግለሰብ ሊይዘው ይችላል። እሺ ይሁን እና እሱ ደስ ይላል። ስርዓተ ማህሌት ከሁሉ በላይ በጣም ያዘንኩኝ ግን ልሳለም ሂጄ ምን አድርገናችሁ ነው በሩን የዘጋችሁት? እንዲያው ከነግቢው እኔ ሄዳችሁ እንዲያው ለመላከ ኃይል አቅርብልኝ አስተዳዳሪ፣ እንዴት ግቢ ይዘጋል? በአመታዊ ታቦቱ ሊቃውንቱ ያን ያህል ቀለም እያፈሰሱ ለእናንተ የሚመቻችሁን ሰዎች በላይ ያለው በር ነው መሰላል የተከፈተ። ዋናው በር ምን አድርጎ ነው የተዘጋ? ሳንቲም ስለማያመጣ ገንዘብ ስለሌለው ነገሩ። ትናንት መዓት ገንዘብ ነው የምትሰበስቡ። ባታ ጎንደር አንደኛ ናት በገንዘብ። እኔ ግን ልንገራችሁ ኩራት አይምሰል እንጂ አመት ታህሳስ ባታን ጠብቃችሁ የምትሰበስቡትን እኔ በአንድ ቀን እሰበስብላችኋለሁ ብቻዬን ከፈለጋችሁ።
ገንዘብ መሰብሰብ ትልቁም ነገር አይደለም እና በእውነቱ በሩ መዘጋት አልነበረበትም። ባለፈው የበዓታ እንደዚህ ተዘጋብኝ። የሐምሌ በዓታ፣ የሐምሌ 20 በዓታ አለች አይደለም? የዛን ጊዜ ተዘግቶ በላይ ዞርነ። አሁንም እንደገና ድጋሚ በዓመቱ በእንድሪያስ ማህሌት ተቆሞ እንዴት ነው ግቢ የሚዘጋ? እና ይሄ ትልቅ ነውር ነው። ሰው እየመጣ በዚያ እያዘነ እየተሳለመ ጥቂት ሰው አይቻለሁኝ። እኔም አንዱ ነኝ ካዘንኩት። ተራ ሰው በሆነም ለምን ገብቼ እንዳልሳለም በላይ ካልዞርክ ነው። ቢደክመኝስ አቅም ባይኖርስ መዞሪያው ደግሞ ቀላል አይደለም። ዋናውን በር ብለን ነው እንጂ የመጣን እኮ እኔ ዝግ መሆኑን ባቅ በላይ ሄድ ነበርኩ። እና ማህሌቱን ወድጄ ሊቃውንት ማክበራቸውን ወድጄ ግን ትኩረት ማጣቱ፣ በነገራችሁ ላይ ማህሌቱ ጥንት አንስቶ የመጣ ትውፊት ስላለው ከብዙ ስፍራ እየመጡ በዓታና እንድርያስን ይቆማሉ እና ለሁሉም አገልግሎትማ ሞልቷል። ግን የትኩረት ማጣት ጉዳይ ግን በአፍአ ላለው ነገር ግን ትኩረት አልተሰጠም። ቅዳሴውም ጥሩ ነበር ይሰማ የነበረ እዚህ ሆኖ እና እግዚአብሔር አምላካችን የእመቤታችን የበዓታን በረከት ያሳድርብን። እንግዲህ በዓታ ብዙ ታምራት የምታደርግ ስፍራ ስለሆነች ታምራቱ ሲሆሉ ነው፣ ግን በበዓታ ይበዛል። እንግዲህ ትናንት አባታችን ጻድቁ ዜና ማርቆስ ታሪክ ለመተረክ ሰዓቱ ሂዶብናል። የአቡነ ተክለ ሃይማኖት ያጎት ልጅ ናቸው። ከልደታቸው ዝም ብሎ ጀምሮ ብዙ ድንቅ ታምራት ያደረጉ፣ ደብረ ብስራትን የመሰረቱ፣ በምሁር ኢየሱስ የተጋደሉ፣ ማሕሌተ ጽጌ ሲመሰረት የነበሩ፣ በሐዋርያዊ አገልግሎት ደረታቸው ተወግቶ እሳቸው ደረት ስለተወጋ ስፍራው ቢጨልም ከደረታቸው እንደ ፀሐይ ብርሃን ያለ ወጥቶ ያበራ፣ ምድር ተከፍታ ሰራዊትን እንዲውጥ ካደረጉ በኋላ ከ5 ዓመት በኋላ መልሰው እንደገና ከሲኦል ያንን አወጥተው ያጠመቁ፣ በ14ኛው መቶ ክፍለ ዘመን ከአቡነ ተክለ ሃይማኖት ረፍት በኋላ በሐዋርያዊ አገልግሎት አንደኛው ጻድቅ፣ አንደኛ ቀዳሚ የሚባሉ፣ ማንም በዚህ የማይበልጣቸው አባታችን ጻድቁ ቅዱስ ዜና ማርቆስ ናቸው። የደብረ ብስራቱ የወግዳው ረፍታቸው ነው። ቃል ኪዳናቸው ጽኑ ነው፣ በጣም ጽኑ ነው። ታሪካቸውን እግዚአብሔር ይፈቅድ አንድ ቀን እንግዲህ ሰዓቱ የመጀመሪያው ታሪክ ስለገፋብን፣ ሁለተኛው ቅድም የነገርኳቸው አባ እንጦንስ ናቸው። እነዚህ አቡነ እንጦንስ ማለት የአቡነ ሳሙኤል ዘደብረ ሀሌሉያ የቆብ አባት ናቸው። ወላዲ አእላፍ ይባላሉ። እኒህ ቅዱስ በነገራችሁ ላይ አቡነ አብየ እግዚእና አቡነ እንጦንስ በተመሳሳይ ዘመን የነበሩ ደህና ዋላችሁ። ዘመናቸው ተመሳሳይ ነው። ሁለቱም ስማቸው እንጦንስ ነው። አቡነ አብየ እግዚእም የቆብ ስማቸው ማን ነው? አቡነ አብየ እግዚእ አብየ እግዚእ የተባሉበት ምክንያት ጥንቱን አብየ እግዚእ የነበረ ስማቸው ከቆብ በፊት ግን በዘመናቸው በቅርብ ስፍራ የነበሩ ሁለት አባቶች ስለነበሩ ምናልባት እሱ ይሄ የእኔ ግምት ነው። እኒያኛው ታላቁ እንጦንስ ስላሉ ይሆናል አብየ እግዚእ የሚለው በጣም የጠና እና ብዙ ቅዱሳንን የወለዱ በንጹህ ገድል የሚታወቁ ታሪካቸው ሁለት ቦታ ብቻ ነው የሚገኝ። አንዲት ቦታ አጭር ታሪክ አለች። ከዛ ውጭ በገድል አቡነ ሳሙኤል ዘደብረ ሀሌሉያ አለ። ግን በመካከለኛው ዘመን የነበሩ ታላቅ ጻድቅ ናቸው። ሌላኛው ትናንት ያከበርናቸው ጻድቅ ኢትዮጵያዊው አቡነ ዳንኤል ናቸው። እኒህ አቡነ ዳንኤልን እሳቸውን ከማወቅ ይልቅ ሰው ማንን እንደሚያውቅ እሳቸው አስተምረው ለቅድስና ያበቋቸውን አቡነ ኤዎስጣቴዎስን ነው። ደህና ዋላችሁ። አቡነ ኤዎስጣቴዎስ ብዙ ቅዱሳንን ወልደዋል አይደለም? አቡነ ኤዎስጣቴዎስን በቆብ የወለዷቸው ማን ናቸው? ንገሩኝ። ኧረ ተናገሩ። አቡነ ዳንኤል። አቡነ ዳንኤልን ደግሞ አስተምረው ከቅድስና ያደረሷቸው የቆብ አባታቸው ማን ናቸው? አቡነ አብየ እግዚእ። ደህና ዋላችሁ። ሐረገ ትውልድ እሱ ነው። የአቡነ ኤዎስጣቴዎስ አባት አባ ዳንኤል፣ የአቡነ ዳንኤል አባት አቡነ አብየ እግዚእ። እንግዲህ ገድለ አቡነ ኤዎስጣቴዎስ እንዲህ ይላል። እነዚህ ሁሉ በዓላት ነበሩ። ምኒልክ ዳግማዊ ያረፉበት ቀን ነው። እንግዲህ እግዚአብሔር ነፍሳቸውን ይማር። ሳህለ ማርያም ነው የሚባለው። ሚስታቸው እቴጌ ጣይቱ ደግሞ ወለተ ሚካኤል ናት። ዛሬ ሐዋርያው ቅዱስ እንድርያስ፣ ደቀ መዝሙር ቅዱስ ፊልሞና ጥዑመ ቃል፣ ደቀ መዝሙሩ ሌላኛው ቅዱስ እለእስክንድሮስ ከሰብአ አርድእት፣ ሌላኛው ደቀ መዝሙሩ ቅዱስ ፎሮስ፣ በአንዳንድ መጻሕፍት ሮፎስ ይለዋል፣ ከሰብአ አርድእት። እነዚህ ሶስት ደቀ መዛሙርቱ ጋር ቅዱስ እንድርያስ በኩረ አርዳኢሁ ለክርስቶስ ይባላል አይደለም? የክርስቶስ የደቀ መዛሙርቱ ሁሉ የመጀመሪያቸው እሱ ነው። በእኛ ብቻ እንዳይመስላችሁ በምስራቅ ኦርቶዶክሶችም የመጀመሪያው ሐዋርያ መልክአ ስዕል ላይ ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ፣ ቀድሞ ጌታን የተከተለ ወደ ግራ ወደ ቀኝ የለውም ተከተለ። ረቢ አይቴ ተሐድር፣ ወዴት ታድራለህ አለው። ኖ ባድር አለ። እስከ 10 ሰዓት ዋሉ። ከዚያ ተከተሉት። ትልቅ ወንድሙ ቅዱስ ጴጥሮስ ይባላል። አባታቸው ዮናስ ይባላል። ያው ዮና ዮናስ ወሎት ነው። ዮና ዮናስ ተመሳሳይ ስሞች ናቸው። ዮና እና ዮናስ። በአንዳንድ መጻሕፍት ደግሞ የለም ዮና ሌላ ትርጉም አለው የሚሉም አሉ። እሱ አያጣላም። ለሁሉም ቅዱስ እንድርያስ በቅዱስ ማቴዎስ በቅዱስ ማርቆስ ወንጌል ስሙ ተጠቅሷል።
በርከት ብሎ የተጠቀሰ ግን በቅዱስ ዮሐንስ ወንጌል ነው። ቅድም የሰማችሁት ወንጌል ሲነበብ ምዕራፍ 1 ላይ ተጠቅሷል አይደለም? በጣም ከቅዱስ እንድርያስ የወንጌል ንግግሮች ሁሉ በጣም ረቂቅ የሆነችው በጣም ከቅዱሳን ንግግር ለየት፣ ለምሳሌ የቅዱስ ጴጥሮስ አንደኛ ንግግሩ የትኛዋ ናት? አንተ ውእቱ ክርስቶስ ወልደ እግዚአብሔር አይደል? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ያለው ነው። የቅዱስ እንድርያስ እሳ ረከብናሁ በሉ እስቲ ለማስያስ ዘይብልዎ ክርስቶስ፣ በአንድ ልሳን ክርስቶስ የሚሉትን መሲህን ማስያስን አገኘ ነው ብሎ ለቅዱስ ጴጥሮስ ነገረው። ወንድሙን ሄዶ ምን አለ ጌታ? አንተ ነው ስምዖን ወልደ ዮና፣ የዮና ልጅ ስምዖን ነህን? አንተ ኬ ትሰመይ ኬፋ፣ ማን ትባላለህ? ኬፋ። ዘትርጓሜው ጴጥሮስ፣ ትርጓሜው ጴጥሮስ አለት ማለት ነው፣ መሰረት ማለት ነው። ይሄ ቅዱስ ከዚያ በኋላ ብዙ ታምራት ሰርቷል። ብዙ ሐዋርያ፣ ከሁሉ በላይ አስደናቂው ነገሩ ታውቃላችሁ አይደለም? ጌታችን ሊቀ ሐመር መስሎ፣ ታሪኩ ከስንክሳር ላይ ተከፍሎ ነው የተጻፈው። ያው ሙሉን ለማካተት ይዘቱ ስለማይበቃ ሰዓቱ፣ ይቅርታ ወረቀቱ መጽሐፍ ቅዱስ ዮናስን 3 መዓልት 3 ሌሊት በከርሰ አንበሪ አድሯል አይደለም? ቅዱስ እንድርያስ ከደቀ መዛሙርቱ ለእስክንድሮስና ሮፎስ ጋር ሆኖ ለ3 ቀናት በሐይቅ በውቅያኖስ የሚኬደውን መንገድ አሳ አንበሪ አፉን ከፍቶ ጠበቃቸው። ሄደው ገቡ። 3 ቀን ሙሉ ይዟቸው ይላል። ከዚያ ደግሞ ማን ተቀብሏቸዋል? ጌታ። በመርከብ ግን አላወቁትም። መርከበኛ መስሎ እስቲ ንገረኝ ፈጣሪ ክርስቶስ ምን አደረገ እያለ ስለ ክርስቶስ ለማን ሲመሰክር ነበረ? ለክርስቶስ ለጌታችን ለራሱ። ኋላ እውነቱን ሲያውቅ ምንድን ነው ያለው? ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ወህድግ ይቤሎ አለ። ይቅር በለኝ አስተማርኩ፣ ይቅር በለኝ፣ አይ ወድጄልሃለሁ፣ ግድ የለም አለ። ብዙ መከራ ተቀብሎ በዚች ቀን ተሰውቷል። ታዲያ እመቤታችን ምን አለ? ሐመረ ጥበቡ ሐመረ ሕይወቱ ለእንድርያስ ዘኢተገበርዋ ኖተያት፣ በሰው እጅ ያልተሰራች የእርሱ የድህነቱ የሕይወቱ መርከብ የእንድርያስ አንቺ ነሽ አልና እንተብኪ አደወ እምሀገረ አዛርያስ ከሀገረ ባርቶስ፣ በአንቺ ከአገረ አዛርያስ ሰውን ወደሚበሉት ሀገር ወደ ባርቶስ ተሸጋግሮብሻል ሂዶብሻል እና ከማሁ አለ አይደወኒ እሞት ውስተ ሕይወት፣ እንዲሁ እኔን ባሪያሽን ከሞት ወደ ሕይወት አሸጋግሪኝ ብሏል። እግዚአብሔር አምላካችን የቅዱስ እንድርያስን የደቀ መዛሙርቱን በረከት ያሳድርብን። ነገ 5 ነው። ቅድም ስንክሳር ላይ ሰምታችኋል። ከነቢያት ቅዱስ ናሆም፣ ከሰማዕታት ቅዱስ ፊቅጦር፣ ከደናግል እናታችን አውጋንያ፣ ከጻድቃን አባ ገብረ ናዝራዊ ኢትዮጵያዊ፣ ስንክሳር ላይ ካልተጠቀሱት የአቡነ ተክለ ሃይማኖት የቆብ ልጆች ከሆኑት ቅዱሳን አንዱ ንዑስ አኖሬዎስ፣ አቡነ አኖሬዎስ ትንሹ የወግዳው ማለት ነው። በ6 እናታችን ቅድስት አርሴማ ቅዳሴ ቤቷ ፍልሰቷ ነው። ቅዱስ አብርሃም ሶርያዊና ስምዖን ጫማ ሰፊ፣ ቅዱስ እንጣሌዎስ ዓመታዊ በዓላቸው ነው። በ7 ግዝት በዓል ነው፣ ስብከት ነው የጌታ። ከ18ቱ በዓላት አንዱ ታኅሳስ 7 ነው። ታውቃላችኋል። ስብከት ይባላል። ያን ቀን አባታችን ታላቁ አባ ዳንኤል ዘገዳመ ሲያት ስዕሉን አስለን አንድ ጊዜ አመተነው ነበር። ታላቁ አባ ዳንኤል፣ አባ ማቴዎስ፣ እናታችን ብጽዕት ዲዮጥርስ፣ አባ ዳንኤል ሌላ ደግሞ በጎጃም ምድር የነበረ ቅዱስ ሰው ዓመታዊ በዓላቸው ነው። በ8 ብዙ ቅዱሳን ያሉ። አቡነ እስትንፋሰ ክርስቶስ ዓመታዊ በዓላቸው ነው። አቡነ ኪሮስ ዓመታዊ በዓላቸው ነው። ቅዱስ ዮሐንስ ዘደማስቆ፣ የዲማው አቡነ ተክለ አልፋ፣ እነ ቅዱስ ገብረ ማርያም ቅዱሳንን በመዘክር የሚታወቀው ጻድቅና ሰማዕት፣ እነ ቅዱስ ያሮክላ፣ ደናግል ቅዱሳት በርባራ፣ ዮልያና፣ እነ ቅዱስ ዮሐንስ ዘደማስቆ፣ ታላቁ የእመቤታችን ወዳጅ የደብረ ቀልሞኑ አባ ሳሙኤል፣ እነዚህ ሁሉ ዓመታዊ በዓላቸው ነው። በ9 ቅዱስ በአሜን፣ በ10 ቅዱስ ኒቆላዎስ ዘሜራ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ጠዋሽ፣ ቅድስት ሱርስትና በዘመናችን ባንደርስባቸውም እኛ ሳንወለድ ከጥቂት ዓመታት በፊት አንዱ ያረፉ አንዱ የተሰወሩ በፊልም የምታውቋቸው ግብጾች ፊልም የሰሩላቸው አባ ዮስጦስና አባ ማን ገብረ ክርስቶስ አብደል መሲህ ኤልሀበሺ የሚሏቸው ማለት ነው። ሀበሻው ኢትዮጵያዊ አባ ገብረ ክርስቶስ የሚሏቸው ማለት ነው። የዛን ቀን ዓመታዊ በዓላቸው ነው። በ11 ሰማዕቱ ቅዱስ ገላውዲዮስ ልደቱ ነው። አባ በኪሞስ ታላቁ እረፍቱ ነው። የትምህርታችን ርዕስ ምን ነበረ? ተሰአል ወነገረነ እንበይነ መኑ ይብል ዘንተ፣ ጠይቀህ ንገረን በሉ እስቲ። ጠይቀህ። ተደራቢው ርዕሳችን ምን ነበረ? ከቅዱሳን ሕይወት ድጋሚ በሉ። ክፍል 3 ሳምንት ይቀጥላል። ምን አስጨነቀኝ ሰዓት ሄዳል ሄደ እያልኩኝ ለምስጋና እንነሳ። ያው የፈሊጥ ነው፣ ወደፊት እንገፋዋለን። መስቀልከ ቤዛን በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ታስተሐፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም። በመስቀልከ በኪዳንከ ተማኅፀነ።
እመቤታችን እመኩልነ ከልጅ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከተለያየ ፈተና ሰውሮ ጤናቸውን አድሎ ፍጻሜያቸውን ያሳምርልን። ከሩቅም ከቅርብም መተን ቃሉን እንድንሰማ የፈቀደልን ፈጣሪ እግራችን ወደ መልካም ቦታ እንድናነሳ፣ በእጃችን መጻሕፍቶች እንድንይዝ፣ ዓይኖቻችን መልካም እንዲያዩ የፈጠረልን ፈጣሪ የፈቀደልን ፈጣሪ እግዚአብሔር አምላካችን ማስተዋሉን አድሎ ፍጻሜያችን ያሳምርልን። ለወንድማችንም ቃለ ሕይወት ያሰማልን። ከቅዱሳን አባቶቻችን ረድኤት በረከት ያሳትፈን። ሰላም የዋለ ሰላም ያሳድረን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። እግዚኦ ውስተ መንሱት አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይሠናይት እማእሰረ ኃጢአት። እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አንድ የረሳሁት ነገር ቅድም አስታውሱን እያልኳችሁ ቅር ሲለኝ ይታወቀኛል። እንግዲህ ብላችሁም ይሆን ወይ አላላችሁም እንደሆነ አላውቅም። ትልቁም በዓል የእመቤታችን በዓል ላይ ቅዱስ ፋኑኤል ሊቀ መላእክትን ሳላወሳው እውነት ለመናገር ቅድም ሳይጀመር እያሰብኩኝ ነበር። ቅዱስ ፋኑኤል መጻሕፍት ሰዳዲ አጋንንት ይሉታል። ጠላት ለሚያስቸግረው ሰው መድኃኒቱ ቅዱስ ፋኑኤል ነው የሾመው ጌታ። በነገራችሁ ላይ ፋኑኤል ብሂል ተፈናዊ እንደሚለው ፋኑኤል ብሂል ገጸ እግዚአብሔር፣ የእግዚአብሔርን ፊት በቸርነት የእግዚአብሔር የገጸ ምሕረቱ መገለጫ ነው። ሰዳዲ አጋንንት ይለዋል። መጋቢ ነው። ለራበው የስጋም የነፍስም ምግብ የሚመግብ ነው። እሱ ብቻ ግን አይደለም፣ ልዩ ቃል ኪዳን አለው። ሄኖክ ምንድን ነው የሚለን ስለ ቅዱስ ፋኑኤል? እግዚአብሔር ንስሐ በሚገቡ ሰዎች ላይ የሾመው መልአክ የመላእክት አለቃ ቅዱስ ፋኑኤል ነው። ከሰባቱ ሊቃናት አንዱ ንስሐን የሚያበረታ፣ በንስሐ በሆነ ጊዜ ሰው እሱን መጥራት አለበት ቅዱስ ፋኑኤል። ምክንያቱም ንስሐችን እንድንፈጽም፣ ንስሐችን ከእግዚአብሔር ጋር የሚያስታርቀን እንዲሆን፣ ለመንግስቱ ጎዳና የሚጠርግልን እንዲሆን እና ንስሐ የማይገባ መቼም አይኖርም እና ሁላችንም ተነሳይ ስለሆንን ቅዱስ ፋኑኤልን ማሰብ መጥራት ይኖርብናል። እመቤታችን መመገብ ቅዱሳንን መመገብ ብቻ ሳይሆን እንዲህ ያለ ስልጣን ጠላትን አጭዶ አጭዶ ይመጣል። ሌላ ብቻ አይደለም። ምንድን ነው የሚለው? ሰዳዴ ሕማማት ይላል አይደል? የታመመ ሰው ፋኑኤል ወይ ፈውሰኝ ቢለው ለቅዱስ ሩፋኤል እሱም መልአከ ጤና መልአከ ፈውስ ነው። እግዚአብሔር በረከቱን ያሳድርብን። የትምህርታችን ርዕስ እንዳትረሱት፣ ጠይቀህ ንገር። አንድ ቀን መልሱ ይገኛል። ግን ጠይቀህ ንገርና አጭር ነገሩ እንድትረዱት ነው። ጠይቀህ ንገርና ማለት ጠይቀህ አስረዳን ነው አይደል? ጠይቄ እየነገርኳችሁ ነው። ገብቷችሁ ከሆነ ዋናው ደግሞ ከሱ ይደርሳል። ጠይቀህ ንገረን እስከ መቼ እንደሚቀጥል አላውቅም። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጽመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። የሳምንት ሰዎች ይበለን። ምርቃቱ የጋራ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።